ጦርነት ምክንያት አድርገው ነው የሻዕቢያ መንግስት የገባው። ከዚህ ቀደም የኤርትራ ኃይሎች አልገቡም የሚባል የመከራከሪያ ነገሮች ነበሩ። በመንግስት ደጋፊዎች በኩል ሻዕቢያ አልገባም፣ ሻዕቢያ አልገባም የሚባል ነበረ። የኋላ ኋላ ግን የሻዕቢያ መንግስት መግባቱን ራሳቸው ለሻዕቢያ ቅርበት ያላቸው የሻዕቢያም ሰዎች ሲናገሩ ሰምታችኋል። ተጋብዘን ገብተናል ብሏል። በማስታወቂያ ሚኒስትሩ የማነ ገብረአብ በኩል፣ የማነ ገብረ መስቀል። ይሄ ነገር የቀድሞ ፕሬዚዳንት ሙላቱ ተሾመ ንግግር ሲደመርበት፣ ቀደም ሲል ያስደመጥኳቸው የፊልድ ማርሻል ብርሃኑ ጁላ ንግግር ሲደመርበት፣ የባህር በር ፍላጎትን አስመልክቶ የጠቅላይ ሚኒስትሩ ንግግር ሲደመርበት፣ ኢትዮጵያና ኤርትራ ወደ ጦርነት የሚገቡ ይመስሏቸዋል? አንዳንዶች የለም ይላሉ። አንዳንዶች domestic አገር ቤት የተነሳውን የፋኖን እና የኦነግን ነገር ለማስተንፈስ ሆን ተብሎ፣ እንደውም አንዳንዶች የሚሉት ኢሳያስ እና አብይ አህመድ purposely አውቀው ነው የሚሉም አሉ። ሀሳብ አይናቅም። ሀገር ውስጥ ያለው የ domestic ጉዳይ በጣም ስላቃተኝ ይህን ጉዳይ እናራግበውና እናስተንፈሳቸው የሚል ነገር ነው። አይናቅም። አብረው ሲሰሩ አብረው የሚተዋወቁ ሰዎች ናቸው። ሆን ብለው በተለይ የፋኖንና የኦነግን እንትን ለማዳከም ያመጡት አጀንዳ ነው የሚሉ አሉ። አንዳንዶች ደግሞ የለም ይሄ ነገር እውነት ነው ይላሉ። እናንተ ምን ትላላችሁ? ሌላው አማራ ክልልን በሚመለከት ክልሉን ድጋሚ ለማቋቋም ከ100 ቢሊዮን ብር በላይ ያስፈልጋል። ይሄ የትምህርቱን ዘርፍ ብቻ ለመመለስ ነው። ከ6,000 በላይ ተማሪዎች ከትምህርት ገበታ ውጭ ሆኗል። ይህን ጉዳይ የፋኖ ደጋፊዎች መንካት ካለባችሁ መንካት አለባችሁ። Obviously ምን ይሰማችኋል? ክልሉ በሰሜኑ ጦርነት የደረሰበት ውድመት አለ። አሁንም እየተደረገ ባለው ጦርነት የደረሰበት ውድመት አለና የአማራ ክልል ከ60% በላይ ተማሪዎች ትምህርት ቤት አልሄዱም። ክልሉ ወድሟል። በተለይ ቤተ አማራ ወደ ወሎ፣ ወደ ላሊበላ አካባቢ ብትሄዱ፣ ወደ ወሎም አካባቢ ብትሄዱ ብዙ ብዙ ነገሮች ነው። ከዚህ ቀደም በቱሪዝም ይታወቅ የነበረው አካባቢ አሁን ቱሪዝም ዜሮ ሆኗል። እንቅስቃሴ የለም። የአማራ ተወላጆች እየተሰደዱ አካባቢውን ቀየውን ለቀው እየጠፉ ነው። አሁን ያለበት ይሄ ነው ነባራዊ ሁኔታ። አንዳንዶች ሆን ብለው የመንግስት ኃይሎች ክልሉን ለማዳከም፣ አማራ ክልልን ለማዳከም ነው። አንዳንዶች ደግሞ ራሳቸው የፋኖ ኃይሎች ያልተጠና ትግል እያደረጉ ክልሉን በእጅ አዙር እያፈረሱ ነው ይላሉ። እናንተ ምን ትላላችሁ ነው ቁም ነገሩ። የግብፅ የውጭ ጉዳይ ሚኒስትር፣ ይሄ ከኤርትራ ጋር የሚያያዝ ነገር ነው። በድር አልባላቲ እንደምታውቁት በተደጋጋሚ ጊዜ ግብፅ ወደ ኤርትራ ትመላለሳለች። ምን እንደሚዶሉቱ አይታወቅም። አንዴ ደህንነታቸው፣ አንዴ ፕሬዚዳንቱ፣ አንዴ የውጭ foreign ሚኒስትሩ እየተመላለሱ ይዶልታሉ። ያወጡትን መግለጫ ቴሌግራም ላይ ጽፌላችኋለሁ። ቀይ ባህር ጋር የቀይ ባህር አባል ያልሆነ ማንኛውም ሀገር እንዲቀርብ አንፈልግም ብሏል። ይሄንን ኢትዮጵያውያን ሲሰሙ ምን ይላሉ? እንደ አንድ ሀገር ይሄ ነገር የ national interest ጉዳይ በአሉታዊ መንገድ አይነካውም ወይ? እሱ ነው። እዚህ ጋር የላኩ ሰዎችን እያየው ነው። Okay። ሌላው ፋኖ፣ ትልቁ ፋኖ ኦነግና TPLF alliance ሊፈጥሩ ነው የሚል ነገር የመጨረሻው ነው። ይህን ሰምቻለሁ። ሊሆን በሚችል ነገር እስኪ እናስቀምጥ። ከሚያራምዱት የመታገያ አጀንዳ ፋኖ ወደ ትግል የገባበት የራሱ አጀንዳ አለው። ኦነግ 1974 የተመሰረተ ፓርቲ ነው። የራሱ የመታገያ አጀንዳ አለው። TPLF 1967 የተመሰረተ ፓርቲ ነው። የራሱ የመታገያ አጀንዳ አለው። ደርግን ለመጣል የተጠቀሙትን ታክቲክ ድጋሚያን ብልጽግናን ለመጣል alliance እንፍጠር የሚሉ ነገሮች የተሰሙ ነው እና alliance ሊፈጥሩ የሚችሉ ኃይሎች ናቸው። ከፈጠሩስ በኋላ ድጋሚ ላለመደባደባቸው ምንድን ነው? ልክ ጃንጃ የሚሊሻ ኃይሎች፣ ይሄ የፈጥኖ ደራሽ ኃይሉና የሳፍ የሱዳን armed force እንደሚያደርጉት ውጊያ ካርቱም ላይ እንደሚዋጉት አዲስ አበባ ላይ እንደማይታኮሱ ምንድን ነው? Common የሆነ ጠላት ብቻ ለይቶ በዛ ዙሪያ መደባደብና በዛ ዙሪያ አንድ ማድረግ በቂ ነው ወይ? ከዛ በኋላ ተብሎ መታሰብ የለበትም። የ alliance ኡን ጉዳይ እንዴት አላችሁ? ይሄ ነው ዋና ዋና ጉዳዮች። እኔ ከዚህ ቀደም በብዛት ስለሄድኩበት ድጋሚ መሄድ አይጠበቅብኝም። አራት ሰዎች ናችሁ። በቂ በቂ ደቂቃ ሰጣችኋለሁ። እዚህ እያደመጣችሁ ያላችሁ አድማጭ ተመልካቾቼ ማን ምን ይላል የሚለውን እንድታደምጡ፣ አጸያፊ ንግግር ካልሆነ በስተቀር ወይም አካሄድ ካልሆነ በስተቀር unmute አድርጋችሁ አንዳችሁ አንዳችሁን እንዳትረብሹ። አካሄድ የምትሉት አጸያፊ ነገር ከሆነ፣ ስድብ ከሆነ ምናምን ብቻ ያ እንዳስቆምላችሁ ታደርጋላችሁ። ከዛ በተረፈ የምታስይዙት አጀንዳ አለ። እኔ በሳምንቱ ያገኘኋቸው ዋና ዋና ነገሮች እነዚህ ናቸው።
ጋዜጠኛ ኤቢ የምታስይዘው አለ? የለም። እሺ ሞሼ።
ቴዲ፣ እንዴት ሰነበት? እኔ እንደውም ከአንተ ጠብቄ ነበር። ሰሞኑን የኦሮሞ ፖለቲካ elite ኦች እና የፖለቲካ ድርጅት ውስጥ የሚሳተፉ ግለሰቦች አዲስ አበባ ስብሰባ አድርገው ነበር እና
ባለፈው ልደቱ ላይ ያስገባው ሰዓት እኮ አወራንበት።
በሱ ጉዳይ ላይ ትላንት ወዲያ መረራ ጉዲና የዛሬ 2 ቀን 3 ቀን ቃለመጠይቅ ተደርጎ ነበር እና ብዙ የንግግር ስህተቶች አድርገዋል። ከሱ ቃለመጠይቁን ስትሰማው የስብሰባውን behind curtain ከጀርባ ያለውን ነገር ስዕሉን በደንብ አድርገህ መረዳት ትችላለህ። እና ያን ተከትሎ ነው ይሄ አሁን ኦነግ ከፋኖና ከምናምን ጋር ከ TPLF ጋር እንስራ የሚለው ነገር የመጣው ያን backlash ለማድረግ ነው። ስለዚህ ያን ነገርም እግረ መንገድ ሰዎች ዳሰውት ቢሄዱ አሪፍ ነው።
Thank you ሞሼ። እሺ ልልል
ነገርም አለ። ዛሬ happen ያደረገው ነገር I don't know ካየኸው አላቅም። ከጎንደር አካባቢ ላይ ነው። በደቡብ ጎንደር አካባቢ እስከ 10 የሚደርሱ ትላልቅ የጭነት መኪናዎች የግለሰብ ባለሀብት እንትኖች ሲዘዋወር በጠቅላላ አንድደዋቸዋል። Information ኑ ካልደረሰ look it up ብዬ ነው። ስለሱም ብናወራ ትልቅ ሀብት በ5 ደቂቃ ባልሞላ ጊዜ ውስጥ ነው የወደመው። ካለ እሱንም ያው
እሺ፣ እሱንም እናያለን። ሀብትሼ እንኳን ደህና መጣህ ወንድሜ።
Thank you ቴዲዬ፣ በጣም አመሰግናለሁ። በመጀመሪያ እንዲሁም እኔ የአድዋን በዓልም ታካቷል ብዬ አስባለሁ። የአድዋ በዓል እየተከበረ ነው ያለው እና እንኳን ለአድዋ በዓል አደረሳችሁ መላው እውነተኛ ኢትዮጵያኖች፣ በኢትዮጵያ አንድነት፣ በኢትዮጵያ ታሪክ ሳትሸራርፉ፣ ለዘር ማንነታችሁ ሳትለጥፉ እውነተኛ ኢትዮጵያዊነትን የምትገልጹ ኢትዮጵያውያኖች፣ የምትቀበሉ ኢትዮጵያኖች እንኳን አደረሳችሁ እላለሁ እና እሱንም አካተን ብንወያይበት እላለሁ። ቴዲ አመሰግናለሁ።
እሺ ትክክል። Thank you ሀብትሽ። እንትን ብያለሁ የቅድም ስገባ አልሰማችሁኝም እንጂ የገባሁትም በአድዋ ሙዚቃ ነው፣ በቴዲ አፍሮ ሙዚቃ ነው የገባሁት። ከዛ ለአንድ ሰዓት የሚቆይ የማህበራዊ ጉዳይ ነበር የ54,000 ዶላር። እሱም case ከቋጨው በኋላ የጠቅላይ ሚኒስትሩን መግለጫ አቅርቤላችኋለሁ። ግን እዛ ላይ መነካት አለበት የምትለውን ነገር ትነካለህ። እኔ የገባሁት በአድዋ ሙዚቃ ነው ለማስታወስ ያህል ነው። እንኳን ለአድዋ ድል በሰላም አደረሳችሁ ኢትዮጵያውያን። በድጋሚ አድዋ የኛ ነው ለማለት ያህል ነው። Thank you ሀብትሼ። ዩናይትድ አማራ እዚህ social media ላይ በጎጥ ሲናገር ከማላቃቸው ፖለቲከኞች የአማራ ፖለቲከኞች አንዱ ነው። በነገራችን ሀብትሽም እንደምታውቁት የጎጥ ፖለቲከኛ አይደለም። እንዲህ ያሉ ሰዎች ማመስገን አለባቸው። መሽቶ እስኪነጋ የትም ቤት ብታዩት አማራ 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 ብሎ የሚጨርስ ሰው ነው። ቁም ነገር አንዳንዱ በአማራ ስም የጎጡን ጥያቄ የሚያስመልስ ነው። አንዳንዱ ደግሞ really የአማራ ሕዝብ ከገባበት ችግር እንደ ሕዝብ እንዲወጣ የሚያደርግ ነው። ሞሼም እንደምታዩት ነው። እና ለዚህ ብዙዎቹ አመስግንልን ይሉኛል። ቅድም ለሞሼ እንደነገርኩት ሁሉ ለአንተም ያው መልእክታቸው ይድረሳል። ምስጋናቸው ተቀርጾ የሚቀመጥ ስለሆነ ያን አድርጌያለሁ ለማለት ያህል ነው። ዩናይትድ አማራ የምታስይዘው አጀንዳ አለ?
Thank you ቴዲ፣ አመሰግናለሁ። አይ እኔ ባለው አጀንዳ እንሂድ ይበቃናል። እሱ ነው የምለው፣ በቂ አጀንዳ ነው።
አያና እንኳን ደህና መጣ። On time ነው የመጣው። ከዩናይትድ አማራ በኋላ ቀጥታ አንተ ነህ ልክክ ብለህ የገባው።
Thank you ቴዲ።
ምናልባት በሳምንቱ መያዝ አለበት መነጋገር አለበት የምትለው አጀንዳ አለ?
I think ተነስተዋል።
Okay እሺ። በዚህ ጉዳይ ቅድም እንደተናገርኩት
ቴዲ ይቅርታ መልሰኝ። I think የሆነ technique issue አለ። ወርጄ መልሰኝ።
Okay። በዚህ ጉዳይ ኤርትራውያን ካላችሁ ይወክለናል፣ ቢናገር ጨዋ ነው፣ እውቀት አለው፣ እንደው ቢመጣ ለእናንተም እውቀት ሊሰጣችሁ ይችላል፣ ያስተምራችኋል፣ ኢትዮጵያውያንን ቁጭ አድርጎ ፖለቲካ ሊያስተምር ይችላል የምትሉት የሻዕቢያ ወይም ደግሞ የኤርትራ መንግስት ደጋፊ ፖለቲከኛ ካለ ቤቴ ክፍት ነው። ተሳዳቢ አይደለም። በኋላ የሚነሳው ጉዳይ የባህር በርም ስለሆነ የእናንተ say መኖር ስላለበት ያህል ነው እና ካለ ጠቁሙኝ፣ ስሙን ጻፉልኝ፣ አስገባለሁ ለማለት ያህል ነው። አብዝተው ስሙን የሚጽፉትን ሰው አስገባለሁ፣ ግን ከገባ በኋላ ቪዲዮ እንደሚያበራ እርግጠኛ መሆን መቻል አለብን።
በኋላ አይታወቅማ። አሁን ጊዜው ተበላሽቷል። ኦሮሞ ሆኖ ኤርትራዊ ነኝ ሊል ይችላል። አማራ ሆኖ ኤርትራዊ ነኝ ሊል ይችላል። ስልጤ ሆኖ፣ ጉራጌ ሆኖ ኤርትራዊ ነኝ ሊል ይችላል። ስለዚህ መታየት ካለብን እያየን እንድናወራ ይሄን እናደርጋለን። ከሌላችሁም it's okay። በሌላችሁበት ጉዳያችሁ ሲተነተን ቁጭ ብላችሁ ታደምጣላችሁ ለማለት ያህል ነው። Okay። የዛሬ አሰላለፍ ከባድ ነው እባካችሁ። ይሄ ከባድ ስብስብ ነው። እነ ሀብትሽ፣ እነ ዩናይትድ አማራ፣ እነ ሞሼ እግዚአብሔር ይሁናችሁ። እንግዲህ እነ አያና፣ እነ ልልና፣ እነ ጋዜጠኛ ኤቢ እግዚአብሔር ይሁናችሁ። ሜዳውም ይኸው ፈረሱም ይኸው። እዚህ ጋር ደቂቃ ለሙላ 8 8 ደቂቃ ሰጥና ወደዛ እንሄዳለን። ስለ እውነት ለመናገር አንድ ደቂቃ ልዋስ። ሁላችሁንም ስሰማ ከሁላችሁም እውቀት እንዳገኝ ነው ያደረጋችሁኝ። አንዳንድ የረጅም ሰዓት መቀመጤ እንዳይሰማኝ የሚያደርገው እናንተ ነው። ሳደምጣችሁ ከተለያየ angle ለምትሰጡኝ፣ ለምታካፍሉን፣ እኔን ጨምሮ ለአድማጭ ተመልካቾች ለምታካፍሉት እውቀት በአድማጭ ተመልካቾቼ ስም ከልብ አመሰግናለሁ። እንዲሁ ዝም ብሎ የባከነ ሰዓት አይደለም የሚሆነው። እናንተም እዚህ tap tap እያደረጋችሁ የምትቀመጡ ሰዎች እርግጠኛ ሆኜ የምነግራችሁ የሆነች ነገር ታገኛላችሁ፣ እውቀት ታገኛላችሁ። የሚናገሩት ንግግር ግን እንዳይቆራረጥ እንደዚህ ላርግና እኔ ያለሁበትን ቦታ tap tap ታደርጋላችሁ። ኤቢን በሁለት ታደርገዋለሁ። Tap tap ታደርጋላችሁ። እሺ ኤቢ 8 ደቂቃ አለ ወንድሜ።
እሺ አመሰግናለሁ። ሰላም ብያለሁ ወንድሞቼ ሁላችሁም እዚህ ያላችሁ እንዲሁም በየቤታችሁ ሆናችሁ የምትከታተሉኝ ሁሉ ከልብ ነው የማመሰግነው። ሁላችሁንም ወዳችኋለሁ ኢትዮጵያውያን ወገኖቼ። የመጀመሪያው ልመለከተው የፈለኩት ጉዳይ serious ስለሆነ የሻቢያን ወረራ ነው መመልከት የምፈልገው። የሻቢያ ሰራዊት በትግራይ ሕዝብ ላይ ብዙ በደል እየፈጸመ የቆየ ቡድን ነው። ይህ ቡድን በሰሜን ጦርነት ጊዜ ጀምሮ still now ህዝባችን ላይ ብዙ ግፍና በደል እየፈጸመ ነው የሚገኘው። የኢትዮጵያን መሬት automatically ለቆ መውጣት መቻል አለበት። 100% መሬታችንን ሉዓላዊ ግዛታችንን ለቆ መውጣት አለበት። የኛን መሬት የሆነውን አሰብን ጨምሮ ሌላውን የኛን መሬት አልሰጥም እያለ የኛን ሉዓላዊ መሬት ግን ተቆጣጥሮ ነው ያለውና ይሄንን 100% ጦርነት ማይፈልግ ከሆነ ለቆ መውጣት አለበት። ይህንን ማይለቅ ከሆነ ምናልባትም የኢሳያስ መጨረሻ ሊሆን የሚችል አደገኛ የሆነ ችግር ውስጥ እንድንገባ ሊያደርገን ይችላል። ብዙ ጊዜ አንዳንዴ ተጋብዘን ነው የገባነው ይላሉ። ህወሓቶች ደግሞ የውጭ ኃይል ጋብዘው አስገብተው ህዝባችንን ምናምን ይላሉ። ግን ይህንን ሁሉ ችግር የፈጠረው ህዝባችን በውጭ ወራሪ ኃይል እንዲወረር ያደረገው ወያኔ ነው። ወያኔ ላለፉት 20 ዓመታት በቀበሮ ጉድጓድ ውስጥ ሆኖ ከሻቢያ ወረራ የትግራይን ህዝብ ብሎም የኢትዮጵያን ህዝብ ሲጠብቅ የነበረውን መከላከያ ሰራዊትን immunity እንዳይኖረው አድርጎ ከክልሉ ደምስሶ አስወጣው። ከውጭ የሚመጣውን ሻቢያን ደግሞ መከላከል አልቻለም። ሻቢያን መከላከል የሚችልበት አቅም ሳይኖረው፣ ሻቢያን ማስቆም የሚችልበት አቅም ሳይኖረው ግን ሻቢያን ሲከላከል የነበረው፣ ሻቢያ ኢትዮጵያን ተዳፍሮ እንዳይገባ ተከላክሎ በቀበሮ ጉድጓድ ህይወቱን መስዋዕት አድርጎ ለ20 ዓመት ሲጠብቅ የነበረውን መከላከያ ሰራዊት አሳዛኝ በሆነ ሁኔታ እንደገደለው የሚታወቅ ነው። Immunity እንዳይኖረው፣ ክልሉን እንዳይጠብቅ ትጥቁን አስፈትቶ ገድሎ ምናምን የበታተነው ባልተዘጋጀበት ሁኔታ የደፈጣ ውጊያ አድርጎ በ45 ደቂቃ ውስጥ መብረቃዊ ጥቃት ፈጽመንበታል እንዳለው የወያኔ አመራር ማለት ነው። ለዚህ ሁሉ ተጠያቂ ወያኔ ነው ብዬ ነው የምለው። ያም ሆነ ይህ ግን አሁን መከላከያችን በጣም ተጠናክሯል። የትኛውም የኢትዮጵያን መሬት አንዲት ኢንች አሳልፎ ሊሰጥ የሚችል መከላከያ ሰራዊት የለም። ህዝባችንም አሁን ከነበርንበት ስህተት እየተማርን ይመስለኛል። አሁን ባለው ሁኔታ so መሬታችንን የትኛውም ከሰሜን፣ ደቡብ፣ ምዕራብ፣ ምስራቅ ያለውን አቅጣጫ የትኛውም የውጭ ኃይል መሬታችንን መንካት የለበትም እና የሻቢያ ሰራዊት መጥፊያውን የሚፈልግ ከሆነ ምናልባትም ወደባችንንም ለማስመለስ የኢትዮጵያ ችግር ጠማቂ የሆነውን የሻቢያ ሰራዊትም ሙሉ በሙሉ እድሜው እንዲያጥር ፈልጎ ከሆነ ከዚህ ጸብ አጫሪ ድርጊቱ ሊታቀብ ይገባል የሚል እንትን ነው ያለኝ። ይሄ ደግሞ የኔ ሀሳብ ብቻም ሳይሆን international ተቋማት ነው ይህንን መልእክት ያስተላለፉት። የተባበሩ የአውሮፓ ህብረት፣ United Nation ነው ይህንን ያስተላለፈው። ይሄ በዓለም አቀፍ ሕግ መሰረት የኢትዮጵያን boundary አልፎ ገብተዋል። Even if ከእንትን ማለቴ ከአልጀርስ ስምምነት ራሱ አልፎ ብዙ የኢትዮጵያን ሉዓላዊ መሬት ወሮ ነው ያለውና ለዚህ አይቀጡ ቅጣት ከምንቀጣው ወይም ደግሞ ኤርትራን ወደ ሲኦል ሊቀይር የሚችል ጦርነት ከመቀስቀሱ በፊት መሬታችንን ለቆ መውጣት መቻል አለበት። በኢትዮጵያ ሉዓላዊ መሬት የትኛውም የውጭ ኃይል መንቀሳቀስ መብትም የለውም። ዓለም አቀፍ ሕግንም የሚጥስ ነው። እኛ የኢትዮጵያ መንግስት እስካሁን ጦርነት አስከፊ ስለሆነ ለማህበረሰቡ፣ ለኤርትራ ህዝብ፣ በተለይ ለኤርትራ ህዝብ፣ ለኛ ብዙም ላይሆን ይችላል። ለኤርትራ ህዝብ በማሰብ ነው ጦርነት መክፈት ያልተፈለገው። So መስተካከል አለበት ብዬ አስባለሁ። የኤርትራ ህዝብ ለራሱ ህዝብ የሚያስብ ከሆነ የኤርትራ ሰራዊት ሻቢያ ከኢትዮጵያ መሬት ለቆ መውጣት አለበት የሚል እንትን አለኝ። በሁለተኛነት ላየው የምፈልገው የሸኔን፣ የፋኖንና የወያኔን ጥምረት ነው። እነዚህ ሰዎች maybe አሁን ይመስላችሁ ይሆናል እንጂ እነዚህ ሰዎች አንድ ሰዎች ናቸው። ድሮ ጥምረት ያላቸው ሰዎች ናቸው። አንድ ላይ ጥምረት የመሰረቱ ሰዎች ናቸው። ሸኔ፣ ግንቦት ሰባት እንዲሁም ወያኔ መንግስት ነበረ። ግን መጀመሪያ ያው long term ም ቢሆን ከነሱ መንግስት ከመሆኑ በፊት ከነዚህ ኃይሎች ጋር ሲሰራ የነበረ ሰው ነው እና ድሮም በጋራ ለጥፋት ዓላማ የተሰለፉ ሰዎች ናቸው። ሀገርን መበተን ነው የሚፈልጉት ሁላቸውም ማለት ይቻላል። ከኢትዮጵያዊነት የበለጠ ዘረኝነት ላይ ያተኮረ፣ ብሔርተኝነትን ሳይሆን፣ ለማህበረሰባቸው አስበው ሳይሆን፣ ማህበረሰባቸውን ማሳደግ ወይም ማህበረሰባችን ችግር ገብቶ ችግር ደርሶበታል ከችግር እንጠብቀው ሳይሆን extreme racism አንዱ በአንዱ እንዲነሳ፣ ማህበረሰባቸው ላይ የሌለን ጠላት ፈጥረው አንዱ ማህበረሰብ የማህበረሰባቸው ጠላት እንደሆነ አድርገው ማህበረሰባቸውን ከሌላ ማህበረሰብ በማጣላት ትርፍ ለማግኘት የሚሯሯጡ ሰዎች ናቸው። የአሁኑ ጥምረታቸው ከሽንፈት የመነጨ ነው። መከላከያ ሰራዊቱ በሁሉም አካባቢ ላይ የተቀናጀ የሆነ እርምጃ ወስዷል። አማራ ክልል ላይ እንደሰማችሁት ብዙ የፋኖ አመራሮች ላይ እርምጃ ተወስዶባቸዋል። Already ራሱም ተበታትኖ እርስ በርስ እየተማታ ያለበት ሁኔታ ነው ያለው። አንዱ በሃይማኖት፣ አንዱ በሰፈር፣ አንዱ በጎጥ እየተገዳደለና መንቀሳቀስ ማይችልበት ደረጃ እየደረሰ ስለሆነ ወደ ተስፋ መቁረጥ መጥቷል። ሸኔ ደግሞ already ከኦሮሚያ ክልል fail ለማድረግ ጫፍ የደረሰበት ሁኔታ ነው ያለው። ጃልመሮ ወደ ዩጋንዳ ሸሽቷል፣ ከኦሮሚያ ወጥቷል። ከኢትዮጵያ እርምጃ ሲወሰድበት አንድ pipeline ነበረችው፣ የኦክሲጂን pipeline ነበረችው፣ ኬንያ ነበረች። የኬንያ መንግስትም ነቅቶ በሸኔ ላይ የተቀናጀ እርምጃ ወስዶበታል። Already ኬንያ ላይ መንቀሳቀስ ማይችልበት ደረጃ ላይ ስለደረሰ already ተስፋ ቆርጦ በቃ አሁን ከማንም ይሁን አንድ ላይ ልሁን የሚል ሁኔታ ነው ውስጥ የገባው። ያም ሆነ ይህ ዋናው መስራቻቸው፣ ዋናው አደራጃቸው፣ ዋናው የሎጂስቲክ ምንጫቸው፣ የ even if አጀንዳ እየቀረጸ የሚሰጣቸው ሻቢያ ነው። ስለዚህ ሻቢያ ተነካብን ብለን ነው አንድ ላይ ሆነን አባታችን ሻቢያን እንጠብቅ የሚሉትና አብዛኞቹ የአርበኛ ግንቦት ሰባት፣ እሺ፣ የአርበኛ ግንቦት ሰባት፣ የኦነግና ወያኔ አንድ ላይ በሻቢያ የተመሰረቱ የሻቢያ ልጆች ናቸው። ስለዚህ ሻቢያ ሊጠፋ ሲል፣ ሻቢያ እርምጃ ይወሰድበት ሲባል ለሻቢያ ማለቅለቅ ነው የጀመሩት እንጂ ለኦሮሞ ሕዝብም ለአማራ ሕዝብም ለትግራይ ሕዝብም የሚያስቡ አይደሉም። ሕዝቡ ችግር ውስጥ የወደቀው በእነዚህ ምክንያት ነው። እነዚህ ሰዎች eradicate እንዲሆኑ ደግሞ ሻቢያ መጥፋት መቻል አለበት። ሻቢያ ሲጠፋ ኢትዮጵያ ሰላም ትሆናለች፣ ወደብ እናገኛለን። Economically prosperity የሆነች ኢትዮጵያ እንድትኖር ሻቢያ መጥፋት አለበት። የትግራይ የኤርትራ ህዝብም ከኢትዮጵያ ከፈለገ በኮንፌዴሬሽን ከፈለገ ጎረቤት ሆኖ መኖር ይችላል። የኤርትራ ህዝብ ጠላታችን አይደለም። ሻቢያ ግን historical enemy ያችን፣ ኢትዮጵያ እንድታድግ የሚፈልግ ሳይሆን እንድጠፋ የሚፈልግ ስለሆነ ወይ እንጥፋ ወይ እነሱ ይጥፉ ነው አሉ ጓድ መንግስቱ ኃይለማርያምና እኔ የእሳቸውን ሀሳብ ነው ደግፈው። አመሰግናለሁ ቴዲ እድሉን ስለሰጠ።
ሰላም ጤና ይስጥልኝ ሁላችሁም። እንኳን ለአድዋ በዓል፣ ለጥቁር ሕዝቦች ድል ለሆነው ለአድዋ በዓል እንኳን አደረሳችሁ። የምታምኑበት አጋጣሚውን ተጠቅማችሁም የምታምኑበት ደግሞ እናንተንም እንኳን አደረሳችሁ። ልዕልና ቅድም ጎንደር አካባቢ የእንትን ጥቃት ነበረ የመኪኖች ስትል፣ እኔ ጎንደር ብላ ስትጀምር እኔ ደግሞ ቋራና አለፋ ጣቁሳ አካባቢ የድሮን ጥቃት ነበር እና እሱን አጀንዳ ይደረግልን ልትል መስሎኝ ለአመሰግናት ስል ነው ካፌ ላይ የመኪኖች መቃጠል ያለችው እና እሱን አስተያየት ለመስጠት ነው። ቴዲ፣ እኔ መጀመር የምፈልገው አሁን አማራ ክልል ባለው ጦርነት አማራ ክልል እየደረሰ ያለውን ውድመት ተከትሎ በተነሳው አጀንዳ ላይ ልጀምርና ወደ ሌሎቹ ሰዓት ካለኝ እሄዳለሁ። እንግዲህ ይሄ ጦርነት አሁን ኤፕሪል ሲመጣ officially 2 ዓመት ይሆነዋል። ቀድሞ ሸዋ አካባቢ ደግሞ ጦርነቱ ከጀመረ ሸዋ አካባቢ almost 2 ዓመት አልፎታል። አሁን ያው አንድ ህዝብ ወይ አንድ ሀገር ወደ ጦርነት ሲገባ collateral damage በሁለቱም በኩል ይኖራል። ከባድ የሆነ የሰብአዊ፣ የኢኮኖሚ እና ሌሎችም አይነት ውድቀቶች ይኖራሉ። ይሄ የሚጠበቅ ነው። በጦርነት ውስጥ እንደዚህ አይነት ውድመቶች የሚጠበቁ ነው። በተለይ ደግሞ ጦርነቶች የሚካሄዱት በኢኮኖሚ ጠንካራ ባልሆኑ ማህበረሰቦች፣ ሀገሮች ውስጥ ሲሆን target የሚደረገው ንጹሐኑ ስለሆነ፣ target የሚደረገው infrastructure ኦች ስለሆኑ ብዙ ጉዳት ማድረሱ አይቀርም። ይሄ ግልጽ ነው። እዚህ ጋር እኔ መጠየቅ የምፈልገው ጥያቄ አለ። ለምሳሌ አንተ ራሱ ካነሳሁ ነጥብ አንጻር 6000 ትምህርት ቤቶች ወድመዋል የሚል አንድ ትልቅ ሀሳብ አለ። እኔ ሳቅ የዛሬ 10 ዓመት ምናምን አካባቢ አንድ ትምህርት ቤትን ለመገንባት፣ አንደኛ ደረጃ ትምህርት ቤትን ለመገንባት በዛን ወቅት እስከ 12 ሚሊዮን፣ 13 ሚሊዮን በኢህአዴግ ጊዜ ድረስ ይፈጃል ይሉ ነበረ እና አሁን ባለው ሂሳብ አስቡትና እሱን ደግሞ ለ6000 አባዙት ምን ያህል ነው ዛሬ። ልጠይቅ ያሰብኩት ምንድን ነው፣ 6000 ትምህርት ቤቶች በምን አይነት መንገድ ወደሙ ነው? ከዚህ በፊት እዚህ ቤትም ስናወራ እንደምታስታውሰው ትምህርት ቤቶች ላይ መንግስት የአየር ጥቃት፣ የድሮን ጥቃት ያካሂዳል። በቦታው ላይ ፋኖዎች ይገኛሉ፣ ይሰበሰባሉ እያለ በበርካታ ጊዜያቶች ላይ ትምህርት ቤቶች ላይ የአየር ጥቃት ይካሄዳል። ተማሪዎች ተገለዋል፣ መምህራን ተገለዋል። ጎጃም አካባቢ መምህራን ትምህርት ቤት ውስጥ እያሉ ሰኔ አካባቢ የካርድ ስርዓት እያካሄዱ ተገለዋል። ተማሪዎች ተገለዋል። ጤና ጣቢያዎች ወድመዋል። አሁን የ logic ጥያቄ እዚህ ቤት ለሚያይን 2300 ሰው መጠየቅ እፈልጋለሁ። አንድ ፋኖ በክላሽና በመትረየስ የሚዋጋ ፋኖ ትምህርት ቤትን ያክል ነገር ሊያወድም የሚችልበት መሳሪያ የለውም። ትምህርት ቤትን የሚያክል ተቋም፣ ግዙፍ የሆነ infrastructure ሊያወድምበት የሚችል እንትን የለውም፣ ኃይል የለውም። Mostly እንደዚህ አይነት infrastructure bridge ን ጨምሮ ከትንንሽ bridge ኦች ውጭ ትልልቅ bridge ኦችን እና infrastructure ኦች mostly ሊፈርሱ የሚችሉት በመንግስት ወይ በአየር ኃይል ነው ወይ ደግሞ በከባድ መሳሪያዎች በመድፍ፣ artillery ወይ ደግሞ በታንክ ነው። ይህን ደግሞ እያደረገ ያለው መንግስት ነው። አሁን እዚህ ቤት አንዳንድ በኋላ መልስ የምንጠብቀው ይሄን እንደ አዘኔታ ያደረጉና አማራ ክልል ይሄን ያህል ውድመት ደርሷል፣ ጦርነቱ እኮ ምና ይሄን ያደረገው ማን ነው? ጦርነቶች ትምህርት ቤቶች ላይ እንዲሆን፣ ጦርነቶች infrastructure ኦች ላይ፣ ጤና ጣቢያዎች ላይ በዓለም አቀፍ የጦር ሕግ ቀይ መስቀል ባወጣቸው፣ በሌሎችም የተባበሩት መንግስታት ባወጣቸው የጦር ሕግ ኢላማ ሊደረጉ በማይችል ቦታዎች ላይ ተብሎ በተቀመጡ ቦታዎች ላይ፣ መንፈሳዊ ቦታዎችን ጭምር፣ ታሪካዊ ቦታዎችን ጭምር፣ ላሊበላን ማስታወስ እንችላለን። ትምህርት ቤቶችን፣ ሆስፒታሎችን፣ ጤና ጣቢያዎችን ታሳቢ በማድረግ ድብደባ የሚያካሂደው ማን ነው? መንግስት ነው። Okay፣ ይሄን የሚያምኑልን ከሆነና እዚህ ቤት ያሉ ወንድሞቼ ይሄን አምነው አዎ መንግስት ነው ያደረገው፣ ስለዚህ አንዴ happen አድርጓል፣ እንዴት ነው እሱ ላይ ማውራት ይቻላል። መጀመሪያ ማመን ጦርነቱን በዚህ ልክ ለአማራ ህዝብ ለክቶ፣ በዚህ ህግ ለህዝባችን ለክቶ በየሰፈሩ እንዲደርስ በትምህርት ቤት፣ በሆስፒታል እያደረገ ያለው ይሄ መንግስት ነው። ስለዚህ ይሄ መንግስት ሊወገዝ ይገባል። ታማሚ የተኛበትን ሆስፒታል የሚመታ፣ ተማሪዎች የተቀመጡበትን ትምህርት ቤት የሚያፈነዳ የመንግስት ሊወገዝ ይገባል። ምንም አይነት ground አይኖርም። ይሄን legitimate ነው ብሎ ለማውራት፣ ፊት ለፊት ሆኖ ለማውራት አይሆንም። ጦርነት ገጥመሃል ገጥመሃል ምናምን ብሎ አማርኛ አይሰራም። እሱ ከ200 ዓመት አሁን በምናከብረው በአድዋ ጦርነት ጊዜ የነበረ ንግግር ነው። ገጥመሃል ገጥመሃል። አሁን ዘመናዊ ዓለም ነው።
ጦርነቶች ህግ አላቸው። ምርኮኞች ህግ አላቸው። ንጹሐን ህግ አላቸው። እያንዳንዱ ነገር ሊደረግ የሚገባው ከህግ አንጻር ነው። በዓለም ደረጃ ነው የሚሆነው። ስለዚህ ዓለም በዚያ በተቀብሎ ባለበት ዘመን barbaric የሆነ ስርዓት የሚሰራ መንግስት ይሄን የሚያክል ውድመት ማድረጉ የሚጠበቅ ነው። Expect የሚጠበቅ ነው። ይሄን እንደዚህ ማለት እፈልጋለሁ። ሁለተኛ ሰዓት ካለኝ ልሂድና የኦነግና የህወሓትና የፋኖን ግንኙነት ለመዳሰስ ልሞክር። ይሄ ነገር ቴዲ ቅድም በሀሳብ ደረጃ እንደነገርኩ እቺ ሀሳብ የመጣችው ከኢሊሌ ሆቴል ስብሰባ በኋላ ነው። የኢሊሌ ሆቴል ስብሰባ ነበር። የዛሬ ሳምንት እዚህ ቤት ስናወይ እንደ አጀንዳ እያስተ ብዬ ነበር፣ ግን ተጨባጭ ነገር እኔም በዛ ላይ እውቀቱ ስላልነበረኝ ሳይያዝ አልፏል። አያናም more deep ግባበትም ብሎኝ ነበር፣ አልፏል ሳይያዝ። እዛ የነበረ ኢሊሌ ሆቴል በነበረ የኦሮሞ elite ኦች ስብሰባ ላይ አንዳንድ ሀሳቦች ተንጸባርቀዋል። ግዛት ከማስፋፋት ጋር፣ ስልጣንን ከማስጠበቅ ጋር፣ አንድነት ከመፍጠር ጋር፣ ለወደፊት ኦሮሚያ የምትባል ሀገር ከመመስረት ጋር አንዳንድ ሀሳቦች ተንጸባርቀዋል። መረራ ጉዲና የዛሬ 3 ቀን 4 ቀን በሚዲያ ቃለመጠይቅ ሲደረግለት ነበር፣ አዳምጬዋለሁ። እና እዛ ላይ ሳያስባቸው የሚያወሯቸው ነገሮች አሉ። ለምሳሌ ወሎን አካባቢ፣ የወሎን ወይም ደግሞ እኛ ቤተ አማራ የምንለውን የወሎን አካባቢ የጠቀሰውን ጦርነት ብዙ ጊዜ አለ። በአማራውና በከሚሴ ኦሮሞ መካከል ጦርነት አለ። ስለዚህ ይሄ ነገር እንዲፈታ፣ በእንደው ጦርነት ሁሌ እንዳይኖር፣ አካባቢው ሰላም እንዲያገኝ፣ ወደዚህም መሆን ካለበት ወደዚህ፣ ወደዛም መሆን ካለበት ብሎ aggression typical አስፈሪ የሆነ ነገር ተናግሯል። So ይሄ ነገር ከኢሊሌ ሆቴል ሾልኮ መውጣቱ ሲሰማ ምን ማድረግ ፈለጉ? ያው behind እዚሁ ስብሰባ ላይ የኦነግ ኃይሎች ራሱ አሉ፣ ወይ ደግሞ የኦነግን አስተሳሰብ የሚያንጸባርቁ ሰዎች አሉ። ምን አደረጉ? አማራው አሁን ካለበት ጦርነት አንጻር ሊያቀርቡለት የሚችሉት ምንድን ነው? ተባብረን እንስራ፣ እንደዚህ እንደዚህ አይነት ነገር ካፋችን ወጥቷል። ስለዚህ እዚህ ጋር እያዳወር ነው ያለውን የሴራ ፖለቲካ ሊያዩብን አይችሉም አሉና አሁን ይሄ እነ ጋዜጠኛ አቢም የሚያወሩት ነገር መጣ። ስለዚህ የኦነግ የህወሓትና ለፋኖ በመርህ ደረጃ እንዴት ይሰራሉ? እንዴት ነው የማይሰሩት? አፈጣጠራቸው እንዴት ነው? የፖለቲካ ግባቸው እንዴት ነው? በሀገር ላይ ያላቸው አቋም እንዴት ነው? እሱን በደንብ deeply ወደ በኋላ እመለስበታለሁ። አሁን ባለው ተጨባጭ ሁኔታ ግን እፍታ ነው። ምንም አይነት እንደዚህ አይነት ነገር የለም። ከኢሊሌ ሆቴል በኋላ የመጣ ሀሳብ ነው። Thank you።
ሰላም ቴዲ፣ እንዴት ናችሁ? እንኳን አደረሳችሁ። በመጀመሪያ ሁላችሁም ኢትዮጵያዊ ናችሁ። Even politically አንድ page ላይ ባንሆንም መቼም ያ ነገር ያገናኘናል ብዬ አምናለሁ። እንኳን አደረሳችሁ። ከዚህ በፊት የተናገረው ወንድሜ I don't know ለምን ገና ከመግባት እኔ ላይ focus እንዳረግ አልገባኝም። እኔ ፕሮፓጋንዳችሁን ልገዛው ያልቻልኩበት ምክንያት ሁሌ ፕሮፓጋንዳችሁ የኮሚኒስት ፕሮፓጋንዳ ነው እና እኔ አማራ ነኝ። More capitalist ፕሮፓጋንዳ ይገዛኛል than communist ፕሮፓጋንዳ እና እሱ ላይ logically ነገሮችን ስለማይ ብዙ እኔ ላይ እንትን ባትል ለፕሮፓጋንዳ በተለይ ለአንተ ይጠቅመሃል ብዬ አስባለሁ፣ እንደ advice ለማለት ነው። የተፈጠሩ ነገሮች፣ አማራ ክልል ላይ ለተፈጠሩ ነገሮች አሁን ዛሬ happen ያደረገው የተባለው ግለሰቦች ናቸው፣ ባለሀብት ናቸው። ባለሀብት ወደመ ማለት basically ይሄ ህዝብ completely collapse እንዲያደርግ push እየተደረገ ነው ማለት ነው። ለዚህም ነው የአማራ ክልልን ተጠቅመው የ economical pressure ለአብይ ስልጣን የአማራ ክልልን በማውደም የ economical pressure ለማምጣት ነው እንጂ የአማራ ክልል ጦርነት ብዬ ነው ማምነው። በውጭ ያሉ የጎረቤት ሀገሮችም እየተጠቀሙበት ያሉት involve ያደረጉበት reason የአማራ ክልልን እንደ economical pressure ተጠቅመው ኢትዮጵያን ለማንበርከክ የሚሄዱበት ርቀት ነው ብዬ ነው ማምነው። If that makes sense for you all. ስለ ሻቢያ involvement ትግራይ ውስጥ በሚገርም ሁኔታ ያልታመነበት ጊዜ ነበረ። በመንግስትም side ላይ የዛን ሰዓት ላይ ብዙ sanction ኖች ነበሩ። ትዝ ይላችሁ ከሆነ sanction pressure በጣም ነበረ እና ግን ተገደው እንዳልከው ቴዲ ታምኗል።
አሁንም የግድ መውጣት አለባቸው ብዬ ነው ማምነው። በምንም አይነት መንገድ መንግስት ያንን push አድርጎ ከትግራይ ውስጥ እንዲወጡ መደረግ አለበት ብዬ ነው ማምነው። The sooner the better። ትግራይ ውስጥ ያለው ነገርም ትልቅ አደጋ እንዳለው ይገባኛል። በሁለት በኩል የተከፈሉ ሰዎች እንዳሉም ስለማቅ ማለት ነው። እና ያንን more የትግራይ ህዝብ more speak out ባረገ ቁጥር pressure ኡ ይመጣል ብዬ ነው የማስበው። ስለ ሻቢያ፣ ስለ ኦነግ፣ ስለ TPLF፣ ኦነግ፣ ፋኖ አብረው ተባብረው ይመጣሉ የሚባል ነገር ቴዲ፣ እኔ text message የደረሰኝ በጣም እየተከራከርን ነበር እና ከአንድ ጓደኛዬ ጋር 2022 አንድ ወር before፣ አንድ ወር በፊት negotiation ከ TPLF ጋር happen ከማድረጉ በፊት ነው። አይልሊ ገና ምን አይተሽ እየተዘጋጁ ነው TPLF፣ OLF፣ ፋኖ፣ ሻቢያ ብለው ተደራርበው ይመጣሉ የሚል text message አለኝ። አሁን በውስጥ በኩል አንተ ላሳይውላ እችላለሁ። በሚገርም ሁኔታ እና ትላንትና ማታ ነው news ኡን እንትን እንደወጣ የሰማሁት። I'm not surprised፣ አልዋሽም፣ ግን ያው real ይሆናል ብለህ የምር is it possible አማራ ሆኖ ራሱ ለፋኖ ነኝ ብሎ ለህዝቡ ብሎ የወጣ እና ትርክት ተሰራብኝ አብይ ኦነግ ነው የሚል ከኦነግ ጋር ሊሰራ ይችላል የሚለው ነገር አላምነውም ነበር እና reality እየሆነ ስለመጣ ራሴን pause ማድረጌ ለእኔ በጣም ጓደኛዬን ወዲያውኑ ነው ደውዬ thank you for letting me know የዛኔ ራሴን ብዙ አቅጣጫዎች እንዳይ ብዬ ነው የነገርኩት። ትላንትና ማታም ራሱ ነው የምልህ። በግልጽ እየሆነ ነው ውሳኔው ይሄ ነው። የኢትዮጵያ ሕዝብ ይህንን ነገር ሲሰማ reaction ኑ ምን ሊሆን እንደሚችል አላውቅም። To be honest with you፣ በጦርነቱም ጊዜ ብዙ አይነት sabotage ኦች ሲደረጉ ትዝ ይላችሁ ከሆነ አማራ Special Force ከፋኖ ጋር እንዲታኮስ የተደረገበት ጊዜ ነበረ። በጀርባቸው መከላከያ የተመቱበት ጊዜ ነበረ። ፋኖ በጀርባው የተመታበት ጊዜ ነበረ እና ያንን ክፍፍል ማን ነው ምንድን ነው የተደረገው የሚለው ነገር ትልቅ የሻቢያ ምን ያህል እንደተጫወተ ነው። ከኢትዮጵያ መንግስት ጋርም እንዴት ነው good ቦታ ላይ እንደሌሉ የሚያስታውቁባቸው ቦታዎች ነበሩ። በጣም የሆነ still የ fake የሆነ ይመለሳሉ አይመለሱም የሚል ነገር ነው የምነግርህ። ግን clear ነበረ። ያው በጀርባስ ብዙ አይነት ሴራዎች እንደነበሩ ነው የምልህ። በአማራ ክልል ላይ በጣም focus ተደርጎ ያንን each other እንዲታኮሱ የተደረገበት ምክንያት አለመተማመኑም እንትን ነው። በዛውም ላይ አማራ የተገደለበት ምክንያትም ተመርጦ እንዲገደል የሚደረግበት የተናበበ ኃይል ነበረ። ትዝ ይልህ ከሆነ በዚህኛው በኩል በሰሜን በኩል ጦርነቱ ላይ ሲሸነፉ በዚህኛው side ላይ ማስጮህ ይጀመር ነበረ። Consistently አልነበረም ግድያው የነበረው፣ እየተመረጠ time እየተመረጠ ነበር ግድያውም የሚሆን የነበረው። ስለዚህ የተናበበ ነገር እንዳለ እዛ ውስጥ ማየት ትችላለህ። Clearly አሁን የኢትዮጵያ ሕዝብ ትልቅ decision የሚያደርግበት ነው። ብዙ አይነት ነገሮችን እርግጠኛ ነኝ ህዝቤ ብልህ ነው logically ነው የሚያስበው ብዬ ነው ማምነው። በህዝቤ ላይ እምነት አለኝ፣ አልዋሽም። በማንም fool የሚደረግ anything ነው ብዬ አላምንም። Logically ጥያቄዎችን ራሱን ጠይቆ ይሄን ነገር ይደርስበታል ብዬ ነው የማስበው ላለው ነገር ለተፈጠረው ነገር anything። Anyways time አለኝ ቴዲ ወይስ ልጠብቅ? Okay, so በተቻለ መጠን ህዝቡ ነቅቶ ራሱን pause አድርጎ ይሄ ነገር ምንድን ነበረ መቼ መሬት ላይ ያለው በተለይ ይሄን ብዙ አይነት ነገሮችን ወደኋላ ተመልሶ ራሱ እንዲያስብ እፈልጋለሁ። ምክንያቱም at the same time ላይ ኦነግ ኦነግ ነው አብይ አህመድ ሲል የነበረ በጠቅላላ አሁን እርግጠኛ ነኝ sooner or later አብረን partnership እንሰራለን ብለው እየመጡላችሁ እንደሆነ በሱ ልል እፈልጋለሁ። ለጊዜው ቴዲ thank you።
Thank you ቴዲ፣ አመሰግናለሁ። ያው እንደተለመደው በምስጋና ልጀምር። እኔ በጣም የሚገርሙ ሰዎችን ሰምቻለሁ። ኢትዮጵያ ማለት እንግዲህ ያው እቺው ነች አሁን እዚህ የሚነገረን ኢትዮጵያና እኔ ምናልባት እንግዲህ አሁን የኢትዮጵያ ሕዝብ የምዕራባውያኖቹን ተልእኮ ሊፈጽም ታቅዶለታል ብዬ ነው የማስበው። ይሄ ባህር ወደብ ምክንያት በማድረግ ሻዕቢያ የኢትዮጵያ ምድር ይዞ ከሆነ እኔ ጥያቄ የለውም፣ የኢትዮጵያ ምድር እንዲለቅ የሚለው ነገር ምንም የሚያደራድረን የሚያከራክረን ነገር አለ ብዬ አላስብም። ግን የተባበሩት መንግስት ይሄን ነገር ያለው እስከ ዛሬ ድረስ የት ነበሩ? ዛሬ ይህንን ያደረጉበት ምክንያት ምን ፈልገው ነው የሚለውን ግን የኢትዮጵያ ሕዝብ እንዲያስብበት እፈልጋለሁ። ሻዕቢያ እኮ የኢትዮጵያን border አሁን እዚህ ካድሬዎች እንደሚሉን ጥሶ አልፎ የት ድረስ መጥቷል? መቀሌ ድረስ ብሎ ገብቷል እኮ። ከዚህ በፊት ለወራቶች ሁሉ መቀሌ ነበር እኮ ከ8 ወር በላይ በአብይ አህመድ ትዕዛዝ። ያኔ ማንም የተናገረ የለም። የኢትዮጵያ ሉዓላዊነት የሚታያቸው ዛሬ የአብይ አህመድ መንግስት ስርዓት ሲንገዳገድ ነው ወይ የሚለው አሳሳቢ ነገር ነው። ሁለተኛ የቀይ ባህር issue ሆኖ የኢትዮጵያ ሕዝብ ዋጋ የሚከፍልበት ምክንያት አለ። አሁን ምዕራባውያኖች የኤርትራ መንግስት አልቀመስ ብሏቸው ስለቆየ በኢትዮጵያ አማካኝነት የኤርትራ መንግስት ማስወገድ ይፈልጋሉ ማለት ነው። ስለዚህ ዋጋ የሚከፍለው ኢትዮጵያዊ ነው፣ አማራው ነው። ይሄ ከፊቱ የመጣለት መከራ አለ ብዬ አስባለሁ። የኢትዮጵያ ሕዝብ የዛሬ ሳምንት ታስታውስ ከሆነ ቴዲ ቤት ካድሬዎቹ ምን አሉን? ምንም የታሰበ ጦርነትም የለም፣ ዝግጅት የሚባል ነገርም የለም ብለውናል last week። ዛሬ ኢታማዦር ሹሙ ራሳቸው ተናገሩ። በቅርብ ጊዜ እንግዲህ የቀይ ባህር አባል እንደሚሆኑ ተናገሩ። ስለዚህ ዝግጅት አለ ማለት ነው። ከፍተኛ ዝግጅት አለ፣ ወደዛ የታሰበ ነገር አለ ማለት ነው። እኔ ያው እንደዚህ ነው የአብይ አህመድ መንግስት እንደዚህ ነው የሚዋልለው። ካድሬዎቹም በቅጡ የሚያሰለጥናቸው ስላልሆኑ እዚህ ጋር መጥተው የሚያወሩትንም ኃላፊነት ወስዶ መናገር የማይችሉ ሰዎች ስለሆኑ የምናየው ነው የሚንጸባረቀው ነገር። ስለዚህ ይሄ የቀይ ባህር ዋጋ መንግስት ያሰበው ነው፣ ምዕራባውያኖችም የሚፈልጉት ነገር ነው። ስለዚህ ምዕራባውያኖቹ የኢትዮጵያን ሕዝብ ነው ሊጠቀሙ የሚፈልጉት ነው። ከዚህ በፊት ሶማሌ እንደተደረገው በመለስ ጊዜ እስከ ዛሬ ድረስ በሶማሌ ውስጥ ቁርሾ ያለው የኢትዮጵያ ጦር ለረጅም ጊዜ እዛ ገብቶ ሶማሌዎችን በመከፋፈሉ ተብሎ ይታመናልና ዋጋ ተከፍሏል። እኔ ይህንን በዛ ነው የምተው፣ ብዙ ሊሄድበት አልፈልግም እውነት ለመናገር ወደፊት አብረን የምናየው ይሆናል። አንዳንዶች ግን እዚህ ጋር መናገር እንችላለን ብለው ስለተናገሩ የአማራ ህዝብ ትግል ከየትኛውም አካል ጋር alliance ሆኖ የመጣበት ነገር የለም። አንዳንዶቹ በሚገርም ሁኔታ ነው እኔ ራሴን pause አድርጌያለሁ ብለዋል። ከፖለቲካ pause እንደሆኑ ያስታውቃሉ። ሁኔታቸው ሁሉ ይናገራል፣ ይመሰክራል። Pause የሆኑ ናቸው። በስሜት ሳይሆን በስሌት እኮ የሚሄዱ ሰዎች አይደሉም። ፖለቲካ ምን ማለት እንደሆነ እንኳን መረዳት የሚችሉ ሰዎች አይደሉም። የአማራ ህዝብ ትግል ከየትኛው ኤርትራ ጋራ ነው deal ያደረገው፣ ከየትኛው ወያኔ ጋራ ነው deal ያደረገው የሚለውን ነገር እንኳን በቅጡ ሳያዩ በራሳቸው ስሜት የተጻጻፉትን ነገር ሁሉ መረጃ አለኝ ብለው ሲመጡ shame ነው። ደግሞም አማራ ነኝ ነው የሚሉት። እንዲህ አይነት አማራ እኔ ምናልባትም ብአዴን አለ፣ ለነገሩ እንደዛ አይነት አማራ አለ። ሙሉ ለሙሉ አማራውን አሳልፎ የሰጠ የጨፈጨፈ ያስጨፈጨፈ ድርጅት አለ። እሱ እንኳን በዚህ ደረጃ ዛሬ የሚናገርበት ቁመና አለ ብዬ አላስብም። እሱ ብቻ አይደለም፣ የመንግስትን ሰራዊት ሊቀልቡ የሚሽከረከሩ መኪናዎች ላይ ችግር ተደረሰ ተብሎ እንደ አንድ ነጋዴ የአንድ ባለሀብት እንደዚህ ሆነ የአማራ ትግል እንዲያደርገ ብሎ ለመክሰስ መምጣት ራሱ ወንጀል እንኳን ነው። የነጋዴ መኪና ጦር አይቀልብም፣ የጦር ስንቅ አያመላልስም። የነጋዴ መኪና ንግዱን ነው ሊሰራ የሚችለው። ለሰራዊት ቀለብ አመላላሽ ሊሆን አይችልም። እኔ በቅጡ ብታውቁት ጥሩ ነው። በቅጡ የምትናገሩትን ነገር ነገ ታሪክ ምስክር ነው እና ለነገ ለታሪካችሁ ብታስቡ ጥሩ ነው ብዬ አስባለሁ። እኔ እሱን በዛው ልተወው። በተረፈ ግን ሌሎች ነገሮቻቸው አሁን የተነሱ ነገሮች አሉ በብዛት። አሁንም ቢሆን የአማራ ሕዝብ ትግል ወንድሞች እንደሚሉት አንድ ቡድን አለ፣ ሁለት ቡድን አለ የምትሉ ለመከፋፈል የምትሞክሩ ሰዎች ትክክል አይደላችሁም። ደግመን ደጋግመን ነው እየነገርናችሁ ያለ ነው። ይሄ መከፋፈል የትም የሚያዋጣን ነገር አይደለም። አሁን ባለንበት ቁመና ምናልባትም ኢትዮጵያ more crack የምታደርግበት ቁመና ላይ ያለ ነው። ወደዚህ ጦርነት ውስጥ ከገባች የከፋ ችግር ነው እየመጣ ያለው። ይሄን የከፋ ችግር ልንወጣ የምንችለው ደግሞ አሁን ያለውን ትግል ማጠናከር ማንችል ከሆነ ስም እየሰጣችሁ፣ ስያሜ እየሰጣችሁ የአማራውን ትግል ለማስጠላት የምታደርጉት ነገር ትክክል አይደለም። እውነት ትግሉ የምትፈልጉት ከሆነ፣ እውነት ኢትዮጵያ እንድድን የምትፈልጉ ከሆነ ከልባችሁ ብትደግፉ ጥሩ ነው ብዬ አስባለሁ። በማታውቁት በስሜት አንድን አካል ልትጠሉ ትችላላችሁ። የምትጠሉት ነገር ግን የትግል መገለጫ አድርጋችሁ መናገር ግን ተገቢነት የለውም ነው። የትኛውም የአማራ ፋኖ ከ TPLF ጋር discuss አላረገም፣ ከ TPLF ጋር አልተወያየም። በነገራችን ላይ ደግሞ የትጥቅ ትግል የሚታገል አካል በአካባቢው ካለው እንቅስቃሴ ጋር ቢነጋገር ኃጢአት ወንጀል አይደለም፣ ወንጀል አይደለም። ዛሬ የሚካሰስበትና ለፍርድ የሚቀርብበት ጊዜ አይደለም። ገና ትግል ላይ ነው ያለው። ለፍርድ ማንን ታቀርባለህ፣ ፍርድ መቼ ነው የሚባለው ነገር ላይ ሳንደርስ ዛሬ ትናንት እንዲህ አርገሃል፣ ዛሬ እንዲህ አርገሃል ተብሎ የሚነገር ነገር አግባብነት የለውምና አገር እየፈረሰ ነው። አገር መዳን አለበት። በየትኛውም አካሄድ ላይ ይህን ነገር ታሳቢ ያደረገ እንቅስቃሴ እንዲደረግ ሁላችሁም እንድታስቡ ነው። አሁን እኛ የምንከፍለው ዋጋ የምዕራባውያኖችን ተልዕኮ ለማስፈጸም ነው። ኢትዮጵያ ዋጋ የምትከፍለው በቀይ ባህር ሰበብ። ይህንን ታሳቢ የማታደርጉ ሰዎች እንደው በስሜት ባትናገሩ ጥሩ ነው ብዬ አስባለሁ። በተረፈ እኔ አሁን የሚለው ቅድም እንዳልከውም ልደቱ አያሌው በምርጫ የሚሳተፉ የፖለቲካ ፓርቲዎች ይኑሩ። ምናልባት እሱም እያኮበኮበ ስለሆነ ከተሳካለት ሊሳተፍ ፈልጎ የሆነ ይሆናል። ኢትዮጵያ ውስጥ ግን ሰላማዊ ትግል የሚባል ነገር አለ ወይ? Already እኮ በግልጽ ነግረውናል። የኦሮሞ ፖለቲካ ድርጅቶች፣ የኦሮሞ ነፃነት ግንባር ድርጅት ክልሉን ተረክቦ ጸጥታው እንዲቆጣጠር እያወጁ ጫፍ ደርሰው already ሀገር እንሆናለን፣ okay፣ ሀገር እንሆናለን የሚለውን ነገር ሊነግሩን ጫፍ ላይ ደርሰው ወሎ የኦሮሞ ነው፣ አዲስ አበባ የኦሮሞ ነው እያሉን እየሰሙ ዛሬ ሰላማዊ ትግል ያስፈልጋል፣ ነገ ብረት ይዘው የሚመጡ ሰዎች ዋስትና ስለሌለው ህዝቡ ጥያቄ ስለሚያነሳ በሰላማዊ ትግል ታገሉ የሚለን ሰዎች አሉ። የሚያደነዝዙ ሰዎች ከደነዘዙም ቆይተዋል። እነሱም በራሳቸው ከስረናል ካሉም ቆይተዋል። ከከሰሩም ራሳቸው ማንም certify ሳያደርጋቸው ራሳቸውን certify ያደረጉ ሰዎች ናቸው። ዛሬ ይህንን የሚደግሙልን ነው። እኔ ሜዳውን ፈረስ እና ገብቶ መዋኘት ይቻላል። ማንም የከለከለው ነገር የለም። የከለከሉት ራሳቸው ናቸውና። በተረፈ ግን ይህንን ትግል ለማኮላሸት የምትሄዱ ሰዎች ተገቢነት የለውም ነው። የአማራውን ትግል አማራን ብላችሁ አማራውን የምትከሱ፣ ተቃራኒ ሆናችሁ አማራውን የምትከሱ ሰዎች አላችሁ። ሰማይና ምድር ይጣበቅ እንጂ ይሄ ትግል ወደኋላ የሚል ነገር አይደለም። እናንተ ስለሰየማችሁት ስላጥላላችሁት የሚመጣ ነገር የለም። ይልቁንስ አደጋ ላይ እየገባን ነው። ኢትዮጵያ ወደዚህ ቀይ ባህር ጦርነት ውስጥ የምትገባ ከሆነ ኢትዮጵያ የምትባለው ሀገር ችግር ውስጥ ነው የምትገባው የሚል እምነት አለ። ቴዲ፣ እመለሳለሁ በኋላ። Thank you።
እሺ ቴዲ፣ እንዴት ናችሁ? ጊዜ ለመቆጠብ ያህል ፈጠን ፈጠን ብዬ ልሂድ። እንኳን ለአድዋ በዓል የ129ኛው የአድዋ በዓል በሰላም አደረሳችሁ። አድዋ ዛሬ ነው፣ አድዋ ትላንት ትላለች እጅጋየሁ ሽባባው። አንዳንዱ ትላንት ላይ ተሰፍቶ የቀረ አለ። ኢትዮጵያ ዛሬም ትላንትም ናት። ሁሉም ትውልድ የራሱ አድዋ አለው። ሊያከላክሉን የሚፈልጉ ቢኖሩም እንኳን የነ ጃገማ ኬሎ የሐውልት ገቢ አሰባሳቢ ኮሚሽኑም ትንሽ ገፋ ገፋ ሊያደርገን ቢሞክርም እኛ እንደነሱ አይደለንም። አንድ ከረጢት ሲሚንቶ ሁሉ ልንለግስ እንችላለን። ገቢ አሰባሳቢው ምንድነው? በቀደምም ተናግረናል። አዲስ እረኛ ከብት አያስተኛ ይባላል። አሁን ተቀበሉትና የ gold green card እንዳለው ሚስተር ትራምፕ የአማራነት gold green card ተሰጥቶታል ለተወሰነ ጊዜ። እንደዚህ የጃገማ ኬሎን ሐውልት አሰራለሁ የምትል ከሆነ ግን ይጭሩሃል። ኢትዮጵያዊ ነው ጃገማ ኬሎ ብሎ የሚምሩ እንዳይመስልህ ለማለት ነው። ለክፉም ለደጉም ቀስ በል፣ አዲስ ገቢ ስለሆንክ አልደረቀም ቀለሙ ገና ትሰረዝና ደግሞ በኋላ እዛ እንግዲህ ሜንጫህን ይዘህ ትመጣለህ እንደገና፣ እንዳታስጨንቀን የእኔ ጌታ። ለማንኛውም ጥሩ ነው እንደው ፈገግ እንበል ብዬ ነው። የእኛ ትውልድ challenge አሁን ሰይፍና ጎራዴ ይዞ ታንክ ፊት መቆም አይደለም። ታንኩም አለ፣ ጎራዴ አያስፈልገንም። ከዛም አልፎ ዘመናዊ መሳሪያዎችንም የታጠቀ ሀገር እንደመሆናችን ትግላችን ከጦር መሳሪያው ጋር አይደለም። ትልቁ አሁን challenge ኣችን ያለው እንደ ሀገር የጋራ ሀገርን መመስረት፣ እንደ ሀገር የጋራ ጥያቄዎችን በጋራ መፍታት፣ አለመገፋፋት፣ አለመጠላላት፣ መከባበር፣ ዜጎች በዜግነታቸው የትም ቦታ ላይ በነፃነት እንዲኖሩ መፈቀድ፣ ብሔር ተኮር የሆኑ ጥቃቶችና ግድያዎች መቆም፣ ጥላቻ፣ ንቀት፣ ከኢትዮጵያ ውስጥ አንዱን ገፍቶ አንዱን ጥሎ አንዱን አንጠልጥሎ የሚካሄድበትን አካሄድ ማስወገድ እና በጣም ብዙ ስራ አለን። የእኛ አድዋ እዛ ነው ዛሬ።
እና እሱን ላስታውስ ፈልጋለሁ ለትውልዱ። አንዳንዴ ፖለቲካው ያው ይሄ ገመድ ጉተታው ስለሚመርዘን አድዋችን እንዳይጠፋብን የእኛ ትውልድ የሚጠበቅበት ይሄንን ትልቅ ራሳችንን ነው እኛ ማሸነፍ ያለብን። ጣሊያንን ማሸነፍ የለብንም፣ ራሳችንን ነው። ከዛ በዘለለ በጣም ራስ ምታት ነው። አንድ ጽሁፍ የሃርቨርድ ዩኒቨርሲቲ ፖድካስት ላይ የሰማሁት አንድ interview በጣም ደስ የሚል፣ ምኒልክን ነጭ ሰው አድርገው ስለውት ነበር። ከ embarrassment ኣቸው የተነሳ ጣሊያናውያን በጥቁር ተሸነፍንና ለማለት የራሻ ዛር አስመስለው ስለውት ነበር ይባላል። በዚህ ነው የተሸነፍነው ለማለት። ከዛ በኋላ የነበረው mobilization የኢታሊ ዲያስፖራ መልሶ ለማጥቃት ማለት ነው የነበረውን ትግል ይታወቃል። Post colonial በሆነው era ውስጥ ደግሞ አሁን ሁለተኛው የ colony ዘመን እያለፍን ባለንበት challenge ኦቻችን የሁለት አይነት ናቸው። የባዳና የባንዳ ናቸው። የባዳው ከውጭ ሆኖ ብዙ አይነት pressurization ብዙ የሚሰራ ነገር አለ። የባንዳው ደግሞ በፊትም የነበረ ነው። በነገራችን ላይ እዛው የአፍሪካ አካባቢ የነበሩ ከሱዳን፣ ከሶማሌ ብዙ ያሰባሰቡት ነበር እነ ሙሶሎኒ። ከውስጥም ደግሞ እነሱን ደግፎ ሀገሩን የሚወጋ ነበር። እና ዛሬ ባለን ትግል ላይ ለ unity በምናደርገው፣ ለመከባበር በምናደርገው ትግል ላይም አይፈራም ሙሶሎኒ እያልኩ ነው ወይስ አይደለም ብሎ ራስን ቆም ብሎ ማየት ይጠይቃል። እነኝን እጆች ለማሰረግ መስራት ብሔርተኝነት አይደለም፣ የራስ ብሔር መቆርቆር አይደለም፣ ሀገር መሸጥ ነው። የሀገርን interest ዛሬ ትዊተር ላይ I think ልልና ቤቷ ውስጥ ስታሰማ ነበረ። ትዊተር ላይ የሆነ ቤት ነበረ፣ ፕሮፌሰር መሐመድ ሀሰንን አምጥተው ስለ ኢትዮጵያ የሆነ ትንተና ያደርጉ ነበር። ገብቼ ልሳተፍ ብዬ ነበር። እጄን ሳወጣ አባረሩኝ፣ ከጠቅላላው ከ room ኡ ነው ያስወጡኝ። ግን ብዙ የሰማሁት ነገር ኢትዮጵያ ላይ ያላቸውን በጣም negative የሆነ፣ በተለይ የሻዕቢያ ደጋፊዎች ያላቸውን negative የሆነ እይታ፣ ቺ ሀገር ወደ ቀይ ባህር እንዳትመጣ ቅድም የሚያቀረብከው ነገር በጣም ብዙ የሚታይ ነገር አለ። እና international community ደግሞ ለእኛ ሀገር ያለው ምልከታ ከዚህ ፈጽሞ የተለየ ነው። I think ሳሚ ነው መሰለኝ የተባበሩት መንግስታት ስለ ሻዕቢያ ወረራ ያወጣውን መግለጫ ተመልክቶ የት ነበሩ የሚል እይታ አምጥቷል። ትንሽ ፈገግ አስባለኝ። እነሱንም PP ዎች ናቸው እንዳትሏቸው ተጠንቀቁ። የተባበሩት መንግስታት PP አይደለም። በህገወጥ መንገድ የተያዘ የሀገር ድንበር ሲኖር እንደዚህ አይነት መግለጫዎች ይሰጣሉ። ግን ከዛ በዘለለም ደግሞ የሚያሳየን ምንድን ነው? ዓለም አቀፉ ማህበረሰብ ኃይልን ነው የሚያከብረው፣ value ህን ነው የሚያከብረው። ከ130 ሚሊዮን በላይ ህዝብ ካለ፣ ከፍተኛ የሆነ ample የሆነ ለዲሞክራሲ የሚያመች culture ካለ፣ ሰፊ resource ካለ፣ ታሪካዊ ground ካለ ወደ አንተ የሚኖረው ነገር ያዘነብላል። ዓለም እንደዛ ናት። መንግስት ሰማይ ስንሄድ የተለየ እንደሚሆን ተስፋ እናደርጋለን፣ ወይም ጀነት ስንገባ። መሬት ላይ ግን ጠንካራ ሆነህ united ሆነህ ስትቆም ዓለም ወደ አንተ ያዘነብላል። ለዛ ነው አሜሪካ ዓለምን ቀጥ አድርጋ እየመራች ያለችው። እና እኛም ጠንከር ብለን ፍላጎቶቻችንን በህጋዊ መንገድ በፍትሃዊ መንገድ መጠየቅ፣ ከጎረቤቶች ጋር መስራት፣ ረባሽ ጎረቤት ካለ ደግሞ ልክ እንደ ዶክተር ሙላቱ እንዳደረጉት ሪፖርት ማድረግ፣ ለክፍል አለቃ መናገር ነው። ይሄ ሰውዬ ረባሽ ነው፣ ይሄ ሰውዬ አላስቆም አላስቀምጣለን። እሱ ሲጠየቅ አይመልስ፣ ሌላ ሲጠየቅ መሀል ይገባል። በውስጣዊ ጉዳያችን ላይ ባንዳዎችን አምራች ነው፣ ይረብሸናል ብሎ መናገር። ይሄ ከዛ በኋላ ደግሞ የሚያስፈልገው ሂደት አለው። ያው መንግስት ነው እርምጃ የሚወስደው። እዚህ ጋር አንዘምትም፣ አንተኩስም፣ አንቆምም ምናምን የሚለው የማይዘምት ነው። ልዝመትም ቢል የማይዘምት ነው። ሆዱም አስችሎ አያዘምተውም። ሸሽቶ ውጭ የሚኖር ነው። ብዙ በወሬ ለመዝመት ከሆነ ችግር የለውም። ወሬ ብዙ ልዩነት አያመጣም። ከዛ በዘለለ ከቅባት እህል ጋር ተያይዞ አንድ ምልከታ አለኝ። I think information ኑ የለውም መሰለኝ። ወንድም ሳሚ ሲናገር ወታደር የሚቀልብ አለ። ወታደር እኔ ኑግና ሰሊጥ የሚበላ ወታደር አይቼ አላውቅም። ጥሬ ኑግና ሰሊጥ አይበላም ወታደር። የቅባት እህል እንዴት ነው የሚበላው? ወታደር ሌላ ነገር ነው የሚበላው። ይሄ ጎጥ ተኮር የሆነም sentiment እንዳለው ካወጡት ምልከታ ላይ ያሳያል። እናም የቅባት እህል የሚያመላልሱ የነበሩትን የባለ ሀብቶች መኪና 10 መኪና አቃጥለው ራሳቸው ናቸው የቅባት እህል አቃጥለናል ያሉት። ይሄ ደግሞ collateral አይደለም። Collateral ከሌላ አካል ጋር ስትጋጭ ነው እንጂ የነጋዴ መኪና አስቁመህ ስታቃጥል collateral አይደለም። Purposeful destruction ነው እየሰራ ያለው ማለት ነው። ይልቁን collateral የሚባለው ትምህርት ቤቶችን መግለጫ የምትሰጥባቸው፣ ጠላ እንኳን ሲጠጣባቸው አይተናል ትምህርት ቤቶች። ለዛ ነው ትምህርት ቤት አይከፈት አማራ ክልል ላይ የሚባለው። ስብሰባ የሚደረገው ምሽግ ነው። ለዛ ነው ትምህርት ቤት አትግቡ፣ በሄድንበት ቦታ ሁሉ makeshift camp አድርገን እንጠቀምበታለን ትምህርት ቤትን ብለህ እንደዛ እየገዛህ ካለህ፣ ያንን አካባቢ እያስገበርክ ከሆነ ትምህርት ቤት ስለተቀመጥኩ ማንም አይነካኝም፣ collateral ነው ብዬ ወይም ደግሞ ህገወጥ ነው ብዬ ከሳለሁ የምትል ከሆነ ትክክለኛ አካሄድ አይደለም። የኦነግ ላይ I think አዲስ ታይምስ አያውቅም መሰለኝ፣ ፖለቲካው ላይ ብዙ ትኩረት አልሰጠህም። ዝም ብለህ ሜንጫው ላይ ነው ትኩረት። ኦላና ኦነግ ይለያያል። ኦነግ ከተማ ያለውና ኦላ ጫካ ያለው ሁለት የተለያዩ ናቸው። የተነጋገረው ከተማ ያለው በምርጫ ቦርድ የተመዘገበው አካል ነው ከ OFC ጋር የተነጋገረው። በነገራችን ላይ የኦላው leader መሮ ድሪባ የተናገረው ነገር ደግሞ ከ TPLF እና ከፋኖ ጋር እንሰራለን አይደለም። ቋንቋውንም ልንተረጉምላችሁ ስንችል by the way interest ያለው ሰው Lost in Translation የሚባል movie አለ። Interest ያለው ሰው ሲተረጉም ያጣምማል እና translation ውስጥ እንዳትጠፉ። ያለው ብናደርግስ ልክ ሳሚያውን ያለው ማለት ነው። አካባቢው ላይ ካሉት አካላት ጋር ብንሰራስ፣ interest ካላቸው ጋር ብንሰራስ ማን ይከለክለናል የሚል ነው። እሱም ራሱን የቻለ በፖለቲካ እይታ የጎሪጥ የሚታይ ሊሆን ቢችልም በቀጥታ ግን እንደዚህ አይነት ትስስር አድርገን እየሰራን ነው የሚባል መግለጫ አልወጣም በፍጹም። አንድ ደቂቃ አለኝ እና በዛ መንገድ ያው ስመለስ ነው ሌላኛውን ሀሳብ የማነሳው። እዚህ ጋር አጠር አድርጌ የመምህራንን ነገር ተነስቷል። መምህራን I think ሞሼን ያነሳው ሞሼ I think information ኑ ተዛብቶብህ ከሆነ አላውቅም። መምህራንን እያገተ ያለው እኮ በግልጽ እኮ ስልክ ቅጂ ወጥቷል። እየሰማን እኮ ነው ሰሞኑን እነሱም የማይክዱት 13 መምህራን የዛሬ ሳምንት ተናግሬያለሁ። አጋም ከስክስባቸው ዳይሬክተሩ መያዙ ነው ዋናው ያለው እኮ አንተ የምትደግፈው የታጠቀው አማራ ክልል ላይ ታጥቆ ያለው አካል ነው። አሁን የኑግ እህል የቅባት እህል የሚያቃጥለው አካል ማለት ነው። ስለዚህ መምህራን ትምህርት ቤት ብለህ calculate ማድረግ አትችልም። ግማሹን ምሽግ አድርጎ ነው የሚጠቀምበት። ምሽጌ ውስጥ ገባህ ብለው ደግሞ ሊያስተምር ከመጣ አጋም የሚከሰክስበት የሚገርፈው ነው። ስለዚህ አንተ ነህ እንደ wrong spot ቆመ ያለው በድጋፍ አንጻር። ስለዚህ እሱም ማየት ትንሽ አስፈላጊ ይመስለኛል። ያለኝ ደቂቃ ከዚህ በኋላ 30 ሰከንድ አይበቃኝም። አመሰግናለሁ። Thank you።
እንግዲህ ቴዲ፣ አንተ ቤት ስገባ በእንደነዚህ አይነት ውይይቶች መካከል መግባት በጣም ነው የሚከብደኝ። ምክንያቱም segment ኦቹ አይገናኙም። እኔ እንግዲህ የብሔር ውክልና የለኝም። ያው Ethiopianist የሚባል ብሔረሰብ ካለ የዛ ብሔረሰብ አባል ነኝ እና አስተያየት መስጠት እንፈልገው እዛ ላይ ይሆንና የምሰማቸው ነገሮች እና እርስ በርስ ያለው በግለሰብ ደረጃ እየተነቋቆሩ የአንድ ማህበረሰብን እንወክላለን ነው የሚሉት ሁሉም። እሱ ራሱ በጣም concern ያደርገኛል። እዚህ ያሉ ግለሰቦች የሚበሽቁትም የሚያበሽቁትም አንድ ወይም ሁለት ሰዎች እርስ በርሳቸው ሆኖ ነገር ግን ደግሞ ያንን ነገር እንደ ህዝብ እንደ ማህበረሰብ represent ያደርጋሉ እና እዛ መሀል ገብቶ እኔ የማነሳውን ነገር ለማንሳት ቢከብደኝም I'll try። እንግዲህ የኢትዮጵያን national interest በተመለከተ ለማውራት አሁን ያለው freedom of expression አስቸጋሪ ነው። ቅድም ካልኩ ነገር ጋር ተነስቶ ማለት ነው። ምክንያቱም የሀገር ውስጥ ፖለቲካ ማውራት አንችልም። አሁን የሀገር ውስጥ ፖለቲካ ማውራት ማለት alliance መፍጠር ማለት ነው። ከሆነ ቡድን ጋራ alliance መፍጠር አለብህ። የዛን ቡድን ፕሮፓጋንዳ ወይም ደግሞ እንትኖችን መያዝ መቻል አለብህ። ካልሆነ የሀገር ውስጥን ሙሉ በሙሉ ትተኸው national interest የሆነ international issue ዎች ላይ ታተኩራለህ። እኔ በእኔ በኩል ላለፉት በተለይ 3ና 4 ዓመታት የገጠመኝ ነገር ይሄ ነው። አሁን ደግሞ እንደዚህ የባህር በር ጥያቄ፣ የቀይ ባህር ጥያቄ፣ የጎረቤት ሀገሮች ጋር ያለው ሰጣ ገባ ስትመለከት ዞሮ ዞሮ የሀገር ጉዳይ ነው ብለህ ለመናገር ትገደዳለህ። አሁን እኔ እንደ አንድ ጥያቄ የማነሳው ምናልባት እንግዲህ መንግስት interest አለኝ ወይም ደግሞ ይህንን ህዝብ ይዤ ወደፊት ለመሄድ የባህር በር ያስፈልገኛል ወይም ደግሞ ወደብ ያስፈልገኛል የሚል context አስቀምጧል። በምን አይነት መልኩ የሚለው ፍንጮች ናቸው የሚታዩት። የጦርነት ፍንጮች ይታያሉ። ነገር ግን አሁን social media ላይ የምንመለከተው እኔ ከዚህ ወገን ነኝ፣ እኔ እገሌን ነው የምደግፈው፣ ምክንያቱም ይሄ እንዲህ እያደረገኝ ነው የሚሉ ሀገርን የተመለከቱ አቋሞች አሉ። እነዚህ አቋሞች በተወሰነ መልኩ Understand አደርጋችኋለሁ፣ በግሌ ከምን አንጻር እንደሚነገሩ understand አደርጋችኋለሁ። ነገር ግን የምንደግፋቸው የትግል ቡድኖችም ይሁኑ የፖለቲካ ፓርቲዎች አቋም ባልያዙበትና አቋማቸው ባልተተነተነበት ሁኔታ እኔ ከኤርትራ ጎን ነው የምሰለፈው የሚለው አነጋገር ትንሽ እንትን ይለኛል። ምን ማለት እንደሆነ ግራ ይገባኛል። ከኤርትራ ጋር ነው የምሰለፈው ማለት ምን ማለት ነው? ከብልጽግና ጋር አላልሰለፍም ወይም የብልጽግና መንግስት እያደረሰብኝ ያለ ችግሮች አሉ፣ internal question ኖች አሉ። ነገር ግን ገፍቶ ቢመጣና እውነት እንደተባለው ይሆናል ብዬ አልገምትም። ጦርነት አሁን break out ቢያደርግ እውነት ከኤርትራ ጎን እንሰለፋለን? እና ይሄንንስ ደግሞ የነገረን የትኛው ቡድን ነው የሚሰለፈው? መቼም social media ላይ ያለው ሰው አይደለም። እኔም ቢሆን አልሰለፍም። ነገር ግን alliance ወይም ደግሞ ድጋፌን ለአንዱ መግለጽ አይቀርም። የትኛው ቡድን ነው ከኤርትራ ጋር ሊሰለፍ የተዘጋጀ፣ የነገረን ያብራራው የትኛው ነው? እና ይሄ አልተገለጸም። እንደው በወፍ በረር ሰዎች ዝም ብሎ ንዴታቸውና ብሽቀታቸውን ለመግለጽ፣ ምክንያቱም ማዕከላዊ ነገር ስለሌለን፣ በአሁን ሰዓት ሀገራዊ ነገር ስለሌለን፣ ኢትዮጵያዊ ማንነታችን በሙሉ ስለጠፋ ወደ መሰለን ነው የምንሄደው። ብሽቀታችንን ወደምንወጣበት፣ ንዴታችንን ወደምናበርድበት ቡድን ነው የምንሄደው። እና ይሄንን ነገር እንግዲህ አሁን ነገሮች ትንሽ ተጨባጭ ሲመስሉ እየታየ ነው። በተለይ ግብፅና ኤርትራ ከትላንት በስቲያ በቀይ ባህር ጉዳይ ላይ ያላቸውን አቋም ከገለጹ በኋላ ዓላማቸው ምንድን ነው የሚለው ነገር ግልጽ እየሆነ ነው። ምክንያቱም እንግዲህ ኢትዮጵያ ከፈለገች ከሶማሊያ ጋር፣ ከፈለገች ከኬንያ ጋር ሆና ወደ ቀይ ባህር መሄድ ትችላለች። Necessarily ከኤርትራ ጋር መሆን የለበትም። ይህን ደግሞ ታውቃለች ኤርትራና ከግብፅ ጋር ሆና ማንም ወደ ቀይ ባህር እንዲመጣ አልፈቅድም ስትል ሲጀመር ብዙ ሀገራት አሉ። የሆነ አንድ አጭር ቪዲዮ ሰርቻለሁ ሲጀመር እዚህ ለመድገም ያክል ነው። ብዙ ሀገራት አሉ ቀይ ባህር ላይ የራሳቸውን የጦር base የሰሩ ለረጅም ዓመታት፣ አሁንም እንደ አዲስ የሚመጡ አሉ። ከቀይ ባህር ጋር ምንም ንክኪ የሌላቸው ነገር ግን interest ያላቸው። ኢትዮጵያ ሲሆን ነው ኤርትራ ይህንን ጥያቄ የምታነሳው። ይሄ ደግሞ ምቀኝነት ነው እንጂ እንዴት ፖለቲካ ሊሆን ይችላል? ከኤርትራ ጋርስ እንዴት የጋራ ጥቅም ሊኖረን ይችላል? ሳይነካ ቀይ ባህርን ለምሳሌ በሌላ መንገድ ልናገኘው እንችላለን። ማንም ሰው እንዳይመጣ ብላ ግብፅ ከላይ የግብፅን ዘላለማዊ ምቀኝነት understand እናደርጋለን። ነገር ግን ኤርትራ ስትችል ማለት ያለባት አሰብን በጉልበት አልሰጥም፣ አሰብ የኔ ነው፣ በጋራ ልንጠቀም እንችላለን or ላንጠቀምም እንችላለን ማለት ትችላለች። ነገር ግን ወደ ቀይ ባህር ኢትዮጵያ እንዳትሄድ ማንኛውንም ነገር አግዳለሁ ወይም አልፈቅድም ብሎ መናገር የኤርትራ የምቀኝነት ፖለቲካ 30 ዓመት አመድ ያጠጣት ይሄው የምቀኝነት ፖለቲካ መሆኑን ነው ለእኔ ፍንትው አድርጎ ያሳየኝ። ምንም አይነት ነገር ሳይሰሩባት ሀገሪቷ እንደዛ ሆና ወድማ አቧራ ጠጥታ ያለች ሀገር ተሟሙተው እኛ እኮ ከሌላ ሀገር ሄደን ተበድረን እኮ ባቡር የምንሰራ ሰዎች ነን። ከቻይና ተበድረን 25% አዋተን በ75% ብድር ባቡር እንሰራለን። አሰብን እዚህ አስቀምጠ በጋራ አልምተህ ሀገርን ማልማት ስትችል አቧራ አጠጥተኸው አበስብሰኸው ለ30 ዓመት አሁን እንደገና ደግሞ በቀይ ባህር በኩል ሌላ ጥቅም አስጠብቃለሁ ስትል ኢትዮጵያ፣ እኔ ስለ ኢትዮጵያ ስላለች ወይም ብልጽግና ስላለ አይደለም፣ general issue ስለሆነብኝ ነው ይህንን የማነሳው። እና ኤርትራ ይህንን ማለቷ የጋራ ጉዳያችን እየሞተ ያለ ይመስለኛል። እና ኢትዮጵያ ማናቸውንም መንገዶች ተጠቅማ ይሄንን ያለብንን መከራ ማለፍ መቻል አለብን። እና እነዚህ አይነት ነገሮችን ምናልባት አሁን እሺ፣ ምናልባት ወደ በኋላ መለስበታለሁኝ። ዞሮ ዞሮ ይሄ በእኛ መካከል ያለውን የ social media ከገሌ ጋር ቆማለሁ ከገሌ ጋር አልቆምም የሚለውን ነገር ከኢትዮጵያውያን በላይ እየተጠቀሙበት ያሉት የኤርትራ ቲክቶክ ተጠቃሚዎች ናቸው። አብዛኞቹ የሻዕቢያ ቡድኖች ናቸው። ከእኔም ጋር እዚህ በ comment ላይ የማገኛቸው አሉና አሳልፎ እየሰጠን ነው ያለው የሚለውን ትንሽ ለመጠቆም ነው። ምናልባት ጊዜ ካለኝ ወደ በኋላ በሌላ issue እመለሳለሁ። አመሰግናለሁ።
በነገራችሁ ላይ የትነበርክ ታደለ ማታውቁት ካላችሁ ይገርመኛል። የ social media ላይ በጣም ንቁ ጸሐፊ ነው፣ ጎበዝ ተንታኝ ነው፣ ጋዜጠኛ ነው። እኔ እሱን ሳይ እንደውም ከተናገረው በመነሳት ብሔርተኞች እያፈኑት ያለው ድምፅ ነው የተሰማኝ። ወይም ደግሞ በመጥፋት ላይ endemic animal ኦች ታውቃላችሁ አይደል? ይሄ የቀይ ቀበሮ እንደ ቀይ ቀበሮ ዝርያቸው በመጥፋት ላይ ያሉ ድምፆች ያን ያስታውሰኝ። ብሔርተኞች እያፈኑት ከግራም ከቀኝም መሀል ላይም እያፈኑት ያለው ኢትዮጵያዊ ድምፅ ይሄ ነው ሲናገር ሰምታችኋል። እንደዚህ እንዲህ ያሉ ብዙ ሚሊዮን ድምፆች አሉ። ግን ያው ብሔርተኞች አየሩም መሬቱም የነሱ ስለሆነ እያፈኗቸው እያፈኗቸው አሁን ያው በትዝታ እንዳይቀሩ ምናልባት የኋሊት በታሪክ ወደኋላ ወስደውን እያስታወሱን ካሉ ድምፆች መካከል አንዱ ነው ለማለት ያህል ነው። እሺ ራጂ ወደ አንተ ልምጣ።
እንኳን በሰላም መጣ አትልም እንዴ?
እንኳን በሰላም መጣ ራጂያችን። ጠፍተሃል። 2 ሳምንት 3 ሳምንት ጠፍተሃል።
እና ያና ቋሚ ተሰላፊ ስለሆኑ እኔ bench ገባሁ።
ምን አሰላልፋችሁ አይገናኝም እኮ።
አይ እኔ ያው እንግዲህ አንዳንዴ ፈገግ በሉ ብዬ ነው። Anyway ደቂቃ ልጠቀም። 8 ነው 9?
8 ደቂቃ።
Yeah፣ አሁን ነው የምትይዘው። ሰላም ያልኩት አይቆጠርም። ኢትዮጵያ ብለህ አነሳህና ከዛ ልጀምር። እኔ always topic ላይ ነው፣ በ topic ነው የሚሄደው። ምናልባት ስላነሱት ግን ከአድዋ ልነሳ። የዝንጀሮ ግልገል እናትየዋን ሲዘንብ ጤዛ ነው ሆድሽ ስር፣ ፀሐይ ሲሆን ጀርባሽ ላይ ትሸክምኛለሽ፣ እናቴ ወይ ፍቅርሽ አልገባኛለች አሉ። ኢትዮጵያን state ownership እንሆናለን ሲሉ non አማራ የሆነው ኃይል ኦሮሞን ጨምሮ አይ ኢትዮጵያን ኪሱ ውስጥ ቁምጣ ውስጥ ይዞ መጓዝ ይፈልጋል። የኢትዮጵያ ድል ደግሞ የሁላችንም ነው ብሎ ሰው ሳያወድስ ደግሞ የራሱ ብቻ ያደርጋል እና ገርሞኛል። ምናልባት ጥቁር አንበሶች የሚባሉት፣ ሌንጨ ጉራቻ የሚባሉት፣ እኔ ተወልጄ ያደግኩበት አካባቢ ምዕራብ ኦሮሚያ ላይ ዋማ ቦነያ የሚባል አካባቢ አለ እና ጣሊያንን መዋጋት ሲያቅታቸው የኛ ድሮ አያቶቻችን ሄሊኮፕተር መጥቶ ሶስት የጣሊያን ሄሊኮፕተሮች አርፈው ማታ ለነሱ ምግብ ሰጥተው ጭድ ነስንሰው ጭዱ ላይ እሳት አድርገው ሄዶ እንዲያቃጥል አድርገዋል። እና ሙዚየም አለ፣ ወለጋ ሙዚየም ላይ ሞተሩ የጣሊያን የተዋጉት የእኛ አባቶች ናቸው። እናንተ ስለ ዘጠኙ ጀነራል ብቻ ነው የምታወሩት። እና እኔም ተወልጄ ያደግኩባት ሆሮ ጉዱላ አንድ ፍሌ መንደራ የሚባል የታወቀ በጣም ጎበዝ አርበኛ ነበረ። እሱ ሲዘፍን እንዲህ ይል ነበረ። "Amaasaniin silaan dhumtu faranjiin keessan dhuftu" ይላል። አማሰኒ አያልቅ ፈረንጅ አይመጣ እኔ ዝም ብዬ ነው የምተኩሰው ይላል። የሚገለው ሲተኩስ ባንዳውን ነው እንጂ አይመጣም፣ ጣሊያንን አላየም። ስለዚህ ምናልባት ትናንት ይችላል ሞሶሎኒ ይችላል ሞሶሎኒ ብለው ወደ ፊንፊኔ ያመጡት ዛሬም ሻቢያን ይዘው ፊንፊኔን ሊያስጎበኙ ስለሚፈልጉ በአንዳነትም ከዘር ሊሆን ይችላል እና እንደዛ ብትወስዱት አድዋን ማውደስ የየትግሉ ባለቤት የሆነው ኃይል እንዳያወድስ የራሳችሁ ስላደረጋችሁ ነው። እና ለዛ እኔ አድዋን በሌላ ምልከታ ነው የማየው። ኦሮሞ ታግሏል፣ ባለድሉም ኦሮሞ ነው። ግን ፈልጎት ሳይሆን ተገዶ እንደሆነ ነው የኔ እንትኔ። Topic ኦቼ ላይ በደንብ ፈጠና አድርጌ እንትን ለማለት ፈልጋለሁ። ሻቢያ ስለ ኤርትራ ጉዳይ በተነሳ እና አብይ ወደ ሶማሊያ ሲሄዱ የግብፁ ውጭ ጉዳይ ሚኒስትር ደግሞ ወደ ኤርትራ ሄደዋል። ኤርትራ የ war crime በሰሜን ኢትዮጵያ የፈጸመችው ትታ እንድትወጣ የሚባለው አካባቢ ላይ I think ለምን አሁን ተነሳ የሚለውን እጋራለሁ። ቀድሞም ነበረ ሲዋደዱ አንድ ላይ የኢትዮጵያን ሉዓላዊነት መጀመሪያ ያስመታው የ PP መንግስት ነው ብዬ አምናለሁ። ለምን ጋብዘው ሀገራቸው እንዲዋጉ ህዝቧን የራሱን ህዝብ የሚያስተዳደረውን ህዝብ፣ የትግራይ ህዝብ የኢትዮጵያ ህዝብ የሌላ ፖለቲካ ልዩነት የለም። ሉዓላዊነትን ያስደፈረው መንግስት ነው። ስለዚህ አሁንም አሸሸ ገዳይ እያለ አብሮት ዘፍኖ አይችልም ሞሶሎኒ ያለው ሌላውን ሊያደርግ ቂጡን እዛ አስሮ የሚዋጋው ኃይልም ቢሆን ያመጣውን PP ቢሆን ያ ነው። ምናልባት ኦነግ እንደዚህ ይላል ወይ የኦነግ ደጋፊ ስለሆንክ ድሮ ኤርትራ ነበራችሁ ካለ ኤርትራ በነበረበት ጊዜ ኦነግ የህወሓትን የበላይነት ያለው ስርዓቱን ነው እንጂ ኢትዮጵያን አፈርሳለሁ ብሎ ሲዋጋ አልነበረም። ሻዕቢያንም ደግሞ እንደ ድንኳን እጅ እያሳየ ሊመራ አልመጣም። ሻዕቢያ እኮ በምዕራብ ኦሮሚያ ላይ 1980ዎቹ አካባቢ እነ ዳውድ ወታደር በነበሩበት ሰዓት ሊዋጉ መጥተው እናንተ ደርግን ለመጣል ካልሆነ በቀር እዚህ ቢዝነስ አለን ብላችሁ የምትመጡ ከሆነ ተብሎ ነው ትተው የገቡት። ሄዳችሁ ማንበብ ትችላላችሁ። ስለዚህ እዛው ቢደረግ የቀይ ባህር ጉዳይ ምናልባት አንድ ወንድም ያነሳውን እጋራለሁ፣ ግን የብስ መንገድ ስለሌለ ነው እንጂ ከኤርትራ ጋር ሳትጋፈጥ ቀይ ባህር ባለቤትነት መጠየቅ እኔ ችግር መስሎ አይታየኝም። ግን how የሚለው ጉዳይ ታክቲክ የሚፈልግ ነው፣ conspiracy እሱ ላይ። ይሄ የአማራ ክልል አካባቢ ያለው I think ብልጽግና ብቻ ሳይሆን አማራ ክልል አካባቢ ከዚህም በፊት አንስቻለሁ። አማራ ክልል አካባቢ ለሚጠፋው ጥፋት ሁሉም ተጠያቂ ነው። ስለዚህ የሚጠየቁበት አኳኋንና magnitude ኡ ይለያያል። የራስንም ማየቱ ጥሩ ይመስለኛል። መምህራን እዛ አካባቢ ላይ አንድ እንዲያውም ሁለት ዶክተሮች ለምርመራ ሄደው ተገለዋል። PP አይደለም የገደላቸው። ሁሉም ገዳይ ስለሆነ እዛ አካባቢ ላይ collective responsibility ነው መምጣት ያለበት ለአማራ ሕዝብ። ከዚህም በፊት ተናግሬያለሁ። አንድ የአማራ አባት ሰከንድ አልወሰደባቸውም ግንባራቸውን ተደፍተው ሲጣሉ፣ መንግስት አይደለም ያንን የገደለው እና ሁለቱም ተጠያቂ ስለሆኑ collective responsibility ቢሆን፣ same thing ኦሮሚያ አካባቢ ለሚፈጠረው ሁሉም collective responsibility መውሰድ አለበት የሚል stand አለኝ። Alliance ን በተመለከተ አያናም አንስቶታል፣ መሮም ተናግሯል። ኦነግም መግለጫ አውጥቷል። በደብረ ብርሃን TPLF ሲደርስ እኮ ፊንፊኔ መግባት የለበትም ብሎ መጀመሪያ መግለጫ ያወጣው ኦነግ ነው። እነ ዳውድ መምጣት እንደሌለበት መግለጫ አውጥቷል። Alliance በ command በ military በኩል ፈጥረን ልናደርግ እንችላለን ብሎ ያነሳውን ኦላም በኋላ ላይ የጋራ አጀንዳ መፍጠር አይቻልም፣ የጋራ ጠላት ብቻ ነው ያለው የሚለው ላይ ያነሱት መግለጫዎች አሉ። መሮም ከሚያስፈልግ ኃይል ጋር መታገል እንችላለን ያለው እንጂ እኔ በበኩሌ የኦሮሞ ትግል ለማንም አስጊ አይደለም፣ ከማንም ጋርም ደግሞ ተለጣፊ አይደለም። Clear cause ነው ያለው የኦሮሞ ትግል። Clear የሆነ መስዋዕትነት ተከፍሎበታል። የኦሮሞን camp alliance ሊሆንለት ብሎ የሚለምነው ሌላ ነው መሆን ያለበት እንጂ ያ clear የሆነ cause ኖሮት I think ለ alliance TPLF ቆለጣችን ላይ አስሮ ጠርሙስ አንጠልጥሎ ሲደበድብና የጎዳው ኦነግና የኦነግ አባላትን ነው። ፋኖ የምትለውም ዛሬ እንደ active genocide ነው ብሎ እዚህ ጋር የሚፎክረው clear የሆነ አጀንዳ የለውም። PP ን common ጠላት ቢኖረንም common አጀንዳ ለማምጣት እንደ ትናንቱ እኔ መነሻ የዚህ ሆኖ መድረሻ የዛ ብሎ አንተን የሚያታግል ከሆነ common understanding የለም። ያንንም ልታደርግ alliance ስትፈጥር የትግል አቅጣጫ መነሻና መድረሻው ማኒፌስቶ clear ሲቀመጥ ነው። የሆነ ማኒፌስቶ ከሌለው ጋር alliance የሚባለው ነገር አይታየኝም። ከአጀንዳ ውጭ የተወረወሩ ነገሮችን ምናልባት ዶክተር መረራ ሲያወራ ሳያስበው ያወራው ብሎ ወንድሜ ስለ ፋርክ ስለ ኮሎምቢያ የሚያጠና ወንድም ቅድም አንስቷል። ዶክተር መረራ ሳያስቡ አያወሩም እና ትንሽ በ level ኣችን ያሉትን ሰዎች ብንተቻቸው ጥሩ ይመስለኛል። ቅድምም ሁሌም አነሳለው፣ አዲስ ታይምስ በጣም update አርግ ራስህን። አያና መልሶለታል። ኦነግ ፊንፊኔ ላይ ስብሰባ እያደረገ ፋኖ ቢመጣ ያለው ምን ያህል የአገሪቷን ፖለቲካ እንደምንረዳ ከዚህም በፊትም ተናግሬያለሁ። ስለ ጀነራሎቹ ምደባ ላይ የሰሜን እዝ የመከላከያ መረጃ የሆነውን የሰሜን እዝ ብሎ ሲያነብ ነበረ እና ራስን active ማድረግ ጥሩ ነው። አስታጥቀናቸዋል ብሎ አብይ ላልከው እኔ ከዚህም በፊት መሮን interview አድርጌው ነበረ። መንግስት ያስታጥቃችኋል ይባላል ብዬ ስጠይቀው የመለሰልኝ አዎ አለ። እንዴት ነው የሚያስታጥቀን? ያልሰለጠነ ወታደርና ዓላማ የሌለው ፈሪ ወታደር አስታጥቆ ይልካል። እኛ ደግሞ ከነሱ እየገደልን እንቀበላለን። So indirectly ያስታጥቀናል ማለት ነው ብሎ አፊዞ ነበር እና ኦነግ ከ PP ጋር ምንም እንትን የሚያደርጋቸው የለም። ምናልባት አቶ ልደቱ ያነሱት የምርጫ ምናምን የሚለው እኔ ምርጫ መሳተፍ አማራጭ ነው ብዬ ነው የማነሳው። ቴዲ፣ ለምን መሸሽ ሳይሆን ህዝብን አደራጅቶ በአብላጫ የራስን ፖለቲካ ሽጠ ማሸነፍ ስለምትችል መሳተፉ ጥሩ ነው የሚል ነው ማነሳው። ለቀሩት ደግሞ ወደኋላ መመለስ እችላለሁ ቴዲ።
Thank you ራጁ። ወደ መደበኛው 7 7 ደቂቃ እንመለሳለን። ከሁለት ዙር በኋላ ወደ ስድስት አድርገዋለሁ። Tap tap እያደረጋችሁ እውቀት እያገኛችሁ ነው። እኔ comment ላይ ያላችሁ ሰዎች እኔ እናንተን በሆን እኔ ኡ እያልኩ ነበር የምሰማው። እንዲህ ያሉ ሀሳቦችን ስትሰሙ እንዲሁ normal ሆናችሁ ነው የምትመላለሱት። አትቀውጡም እንዴ comment ላይ ያላችሁ ሰዎች?
Tap tap እያደረጋችሁ እሺ፣ የሚናገሩት ንግግር ወደ እናንተ እንዲደርስ ማለት ነው። Comment እኮ ድሮ ቀረ፣ comment አድራጊ ድሮ ቀረ። ሲጽፉ ራሱ ኡኡ እያሉ በ voice ራሱ comment ይደረግ ነበር። አሁን እሱን ለምን እንደማይጠቀሙ ማለት ነው። ድምፅን record እያደረግ ኡኡ አልክ ኡኡ ምናምን እያልክ ነው comment type ማድረግ ያለብህ። ይመቻችሁ። በሀገራችን ጉዳይ ነው እያወራን ያለ ነው። ቀደም ሲል ተናግሬ የነበረ የሻዕቢያን ጉዳይ አስመልክቶ እንድትገቡ fair ለመሆን እድል ሰጥቻችሁ ነበር። አሁን ቦታው ሞልቷል። ወደ በኋላ አካባቢ ካላችሁ በባህር በር ጉዳይ ላይ እንግዲህ በመንግስት በኩል እየሰማችሁ ያላችሁት ነገር ጫፍ ጫፍ ነው እየነገሯችሁ ያሉት። ጫፍ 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 ጫፍ። ከዛ ያገጠጠውና ያፈጠጠው ነገር ሊመጣ ይችላል፣ አላውቅም። አንድ ሀቅ ግን አለ። በባሌም ሆነ በቦሌ ህዝቡም እያለ ያለው፣ ገዢው ፓርቲም እያለ ያለው የባህር በር ጉዳይ የማይቀር ነው። እንዴት አላውቅም። ኤርትራውያን የእርሻ መሬት ይፈልጋሉ። ለእነሱ የእርሻ መሬት በመስጠት የባህር በር በአፋር በኩል ያለውን ሀሳብ መውሰድ ሊሆን ይችላል። እኛ ማዕድናቶች አሉን፣ ቴሌ አለን፣ አየር መንገድ አለን፣ ሰጥቶ በመቀበል መርህ ሊሆን ይችላል። እነሱ ይህን ይሰጡናል፣ እኛ ይህን እንሰጣችኋለን የሚል እንትን አለ። አንድ ልጅ አስገራሚ comment ሰጥቷል last week። ለምንድን ነው አሰብ ላይ የምናፈጠው? ብናስብበት እኮ ቀስ ብለን ወደ ጅቡቲ ህዝባችንን ሆን ብለን ገፍተን እዛ ካደረግን፣ ሆን ብለን ህዝባችንን ወደዛ ከገፋን በኋላ፣ እዛ እንዲኖር ካደረግን በኋላ ውስጥ ውስጡን ቆስቁሰን ሪፈረንደም አዘጋጅተን ጅቡቲን ወደ ኢትዮጵያ መጠቅለል እንችላለን ይላል። ይሄ ምን ያህል ሊወስድ ይችላል ስንለው ከ100 እስከ 150 ዓመት ብሏል ልጁ። እንዲህም ያለ ፖለቲከኛ ካለ መምጣት አለበት ወደ table ለማለት ያለው። እንዲህ አይነት ታክቲኮችን፣ እንዲህ አይነት እሳት የላሱት ሀሳቦችን ነበር በባትሪ ስንፈልግ የኖርነው። ሀሳብ አይናቅም ለማለት ያለው። የሆነ ሆኖ አሰብ እንዴት ነው ኢትዮጵያውያን ሊጠቀሙ የሚችሉት? ጥያቄው ግን በኢህአዴግ መንግስት ለማንሳት አስፈሪ የነበረ፣ የትኛውም የኢህአዴግ ፖለቲከኛ ይህን ለማንሳት ይሽቀጠቀጥ የነበረ፣ ይፈራ የነበረ ነው። በዚህ ዘመን ግን ጥያቄው ራሱ መነሳቱ ጠቅላይ ሚኒስትሩ ደፋር ስለሆኑ ነው። ደፋር ስለመሆናቸው ጠቅላይ ሚኒስትሩ በእርግጥ ከዚህ ቀደም የተዋጉትን የ TPLF ሰዎች ሲናገሩ ሰምታችኋል። ደብረጽዮን ሲናገር ሰምታችኋል። ጌታቸው ረዳ ሲናገር ሰምታችኋል። Since day one ደብረጽዮን ገብረ ሚካኤል ምንድን ነው ያለው? ሐዋሳ ላይ በነበረው ጉባኤ ይሄ ጠቅላይ ሚኒስትር ደፋር ነው ብሏል። አላለም? ቴዲ ከኪሱ አውጥቶ ነው የሚናገረው። ከጦርነቱ ማግስት በኋላ ጌታቸው ረዳ ይሄ ጠቅላይ ሚኒስትር ደፋር ነው አላለም ብሏል። የጠቅላይ ሚኒስትሩ ድፍረት ነው ወይስ የህዝብ ብዛታችን ያመጣው ውጤት ነው? ኢኮኖሚያችን ማደጉ ያመጣው ውጤት ነው? I don't know። የባህር በሩ እንዴት ልናገኝ እንደምንችል እንግዲህ የሀሳብ አስተያየት እየሰጠን ያለ ነው። በሱም ጉዳይ እናወራለን። በምርጫ ጉዳይ አሁን ባለችው ኢትዮጵያ ምርጫ ማድረግ አንዳንዱ ቅንጦት ነው ይላል። እንደ አቶ ልደቱ ያሉ ደግሞ ትልቅ ፖለቲከኛ፣ ሰላማዊ ትግልን የሚደግፉ ሰው ናቸው። ምርጫ ላይ መሳተፍ አለብን ብለዋል። እኔም ብገባ፣ ሀገር ቤት ብገባ ምርጫ ላይ እሳተፋለሁ መንግስት ቢያስገባኝ ብለዋል። ይህን እንዴት ታዩታላችሁ ብዬ አንስቼላችኋለሁ። የዶክተር ሙላቱ ተሾመን ንግግር አስመልክቶ የመንግስት ሰዎች ይሄ ንግግር፣ ይሄ ጽሁፍ፣ አልጀዚራ ላይ የተጻፈው ጽሁፍ መንግስትን አይወክልም ብሏል። መንግስትን አይወክልም። ይሄ ህዝብ እንደምታውቁት ቡኖ በደሌ ራሱ የሚሰጠውን አስተያየት የመንግስት ልሳን እንደሆነ ነው የሚወስደው። አይደለም የዶክተር ሙላቱ ተሾመን እና እንዴት የመንግስት ሰው ናቸው። ቁም ነገር የመንግስት ሰው ናቸው። ትላንት ከትላንት ወዲያ ፕሬዚዳንት የነበሩ ናቸው። አሁን ደግሞ አማካሪ ናቸው እና የእሳቸው ንግግር each and every footstep ኣቸው እንደ መንግስት ሊወሰድ አይችልም። ለምሳሌ አንድ ከፍተኛ የመንግስት ባለስልጣን እንደው ሲያማግጥ ቢገኝ አቤት የብልጽግና ውርደት፣ አቤት የብልጽግና ሰዎች አይባልም። ይህን ነገር እንዴት ነው የምታዩት? መንግስት በቃል አቀባይ በኩል፣ በነቢያት በኩል ይሄ ንግግር የመንግስትን አቋም አይገልጽም ብሏል። እሱን እንዴት ታያላችሁ? ወደ እናንተ ማመጣው ነው። አማራ ክልል ድጋሚ መልሶ ለማቋቋም ህዝቡ ከ100 ቢሊዮን ብር በላይ ያስፈልገዋል። ይሄ የተወሰነውን ሴክተር ብቻ rebuild ለማድረግ ነው። ገና የትምህርቱ አለ፣ infrastructure አለ፣ የወደሙ ኢንዱስትሪዎች አሉ። ከ6,000 በላይ ትምህርት ቤቶች ወድመዋል በጦርነቱ ምክንያት። በሰሜኑ ጦርነት የደረሰበት ኪሳራ አለ። በሰሜኑ ጦርነት ክልሉ 30 ዓመት ወደኋላ ተመልሷል። ትግራይ 50 ዓመት ወደኋላ እንደተመለሰ ሰምታችኋል። I don't know 50 ዓመት 30 ዓመት እያሉ እንዴት ነው measurement ኡ አላውቅም፣ ግን ያው በዜና የሰማሁትን ነው የምናገረው። እንዴት በ30 ዓመት ወደኋላ ተመለሰ ሲባል እንዴት ነው? የዛሬ 30 ዓመት ክልሉ የነበረበትን እና አሁን የነበረበትን አነጻጽሮ ነው?
ምንድነው measurement ኡ? እሱን አላውቅም፣ ግን 30 ዓመት ወደኋላ ተመልሷል በሰሜኑ ጦርነት። አሁንም ገና የአሁኑ ገና አልተሰላም ነው የሚባለው። የሆነ ነው ከ100 ቢሊየን ብር በላይ ክልሉን ድጋሚ ለመገንባት ያስፈልጋል የሚል እንትን አለ። ትላንት ከትላንት ወዲያ አንድ ነገር ሳደምጥ ነበር። እነዚህ BlackRock የሚባሉ ትልቅ company ናቸው። BlackRock ማለት company owns the world፣ ዓለምን የተቆጣጠሩ የሚባሉት ናቸው። እና የሆነ አካባቢ ላይ ውድመት ያስከስቱን ይፈጥሩና ሆን ብለው መንግስትን ከመንግስት ጋር ያጋጩና ከተማውን መልስ ለምሳሌ ጋዛ rebuild ለማድረግ 400 ቢሊዮን ዶላር ያስፈልጋል ይላሉ። እነዚህ BlackRock company ነው የሚገነባው። ምን ያደርጋሉ? ከገነቡ በኋላ ገንዘብ ካለ እሰጣችኋለሁ፣ ከሌለ ደግሞ ያለህን ነገር ማዕድንህን control ያደርጋሉ፣ ሀገርን control ያደርጋሉ። እነዚህ አይነት ሰዎች ምናልባት መጥተው ካልገነቡ በስተቀር አሁን የሚጠራው ገንዘብ አስፈሪ ነው። Infrastructure እየወደመ ነው። መሰረተ ልማት፣ የመሰረተ ልማት ስላችሁ ይሄ የኢንዱስትሪዎች፣ ትምህርት ቤቶች፣ በዛ ላይ ደግሞ illiteracy ገና ከዚህ በኋላ ይሰላል። ከዚህ ቀደም ተፎካካሪ የነበረ ክልል ነው አማራ ክልል። ከ all አንደኛ የወጡ የነበሩ ተማሪዎችን የሚያፈራ ክልል ነው። ከ3 ከ4 ከ5 ዓመት በኋላ እንዴት ያሉ ተማሪዎች ይወጣሉ? ኦሮሚያ ክልል እንደምታዩት ነው። ኢትዮጵያ በአጠቃላይ በዚህ ሁኔታ ውስጥ ሆና የባህር በር መጠየቋ ቅንጦት ነው የሚሉ አሉ። እንዲህም ሆነን እንዲህ ለመሆናችን ምክንያታቸው ዋነኛው ቢሮ ያለው አስመራ ነው። ስለዚህ ቆጣሪውን ማጥፋት ያለብን ከአስመራ ነው ይላሉ። ይህን ምን ትላላችሁ? ቆጣሪው አስመራ ላይ ነው ያለው፣ ከአስመራ ላይ ነው። ከዚህ ቀደም አንዳንድ ሰዎች መጀመሪያ ሀገር ውስጥ የሚነሱ ግጭቶችን ነው እንጂ ማብረድ ያለባችሁ ዘላችሁ ኤርትራ ጋር ለምን ትሄዳላችሁ ይላሉ። No, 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 no። እኛ ካለፈው ጥፋት ተምረናል። ያለፈው መንግስት እዚህም እዛም እሳት ያበርድ ነበር። አሁን ግን ዋና እሳት ለኳሹ ያለው አስመራ ስለሆነ እነዚህን ትተን እዛ ያለው ቆጣሪ ነው የምናጠፋው። የዛን ጊዜ ያለው እዚህ ያለው ይስተካከላል ይላሉ። እውነት ነው ወይ? I don't know። ፖለቲከኞች የሚሉትን ትሰማላችሁ። በዚህ ጉዳይ ነው እያወራን ያለ ነው። Tap tap አድርጉ፣ copy link share እያደረጋችሁ ላላችሁ በሙሉ ልባዊ ምስጋና ይድረሳችሁ። ወደ ጋዜጠኛ ኤቢ እመጣለሁ።
Thank you፣ አመሰግናለሁ በድጋሚ ቴዳ። መጀመሪያ የሶስቱን ጥምረት ማንሳት ፈልጋለሁ። አብረው አይሰሩም የሚባለው ውሸት ነው። አብረው አይሰሩም አይባልም። ለምን መሰላችሁ? እነዚህ ሰዎች ሲሰሩ ነበር። አንደኛ ኤርትራ ላይ አብረው ፍየል ሲጠብቁ ነበረ። ኤርትራ ላይ ፍየል ጠብቀው ላለፉት 20 ዓመታት ለሻቢያ በደንብ ፍየል ምናምን እዛ በብዛት አርብቶ አደር ስለሆነ ከብት ምናምን ሲጠብቁለት ነበር እና አብረው ፍየል ሲጠብቁ ነበር። ጥምረትን መስርተው ነበር። አርበኞች ግንቦት ሰባት እና ሸኔ ማለት ነው። ማለቴ ያው የሸኔ ከኦነግ ሸኔ ሆኖ ወጣ። ከራሱን ደግሞ አማራ ብሎ መጥራት የሚፈራ የነበረ፣ በራሱ ሲያፍር በማንነቱ ሲያፍር ነበረ። መጨረሻ ላይ ከረፈደ በኋላ አማራ ነኝ ብሎ የሄደው አርበኞች ግንቦት ሰባትም ፍየል ሲጠብቅ ነበር። የፍየል ጠባቂዎች ጥምረት ነው እንግዲህ ኢትዮጵያን ነፃ ሊያወጣ የሚመጣው ማለት ነው። በዛ ልክ ነው ማየው። የኢትዮጵያ ሕዝብ ፍየል ስላልሆነ፣ የነቃ ማህበረሰብ ስለሆነ ተመልሰው maybe ለኢሳያስ አሁንም እድሉ ስላላቸው ፍየል ቢጠብቁ ጥሩ ነው የማለት recommend አረጋቸዋለሁ። ወያኔም ከነሱ ሲሰራ ነበር። በሰሞኑም African Intelligence ያጋለጠው ነገር ደብረ ጽዮን ሄዶ ከኢሳያስ ጋር እንደተናገረ ነው እንትን የሚለው። ኢሳያስ ደግሞ ፍየል ሲያስጠብቃቸው የነበረ ነው ፋኖና ሸኔን። አሁን ደግሞ ወያኔን ግመል ምናምን እያስጠበቀው ነው። አንድ አድርጎ ለሚፈልገው ዓላማ፣ ኢትዮጵያን ለመበጥበጥ ለሚፈልገው ዓላማ ይጠቀማቸዋል። That is it። ኦነግ ከሸኔ ከወያኔ ጋር ሲሰራ ነበር። ኦነግ ወያኔ በሰሜን ወሎ ወደዚህ እየተቆጣጠረ በመጣ ሰዓት የኦሮሞ ብሔረሰብ አስተዳደር ዞን ከደረሰ በኋላ በኦሮሞ አስተዳደር ልዩ ዞን በአማራ ክልል ማለት ነው የሚንቀሳቀሰው የሸኔ ቡድን የወያኔን ባንዲራ ይዞ ለወያኔ አቀባበል ሲያደርግ ነበረው። ምን መሰላችሁ? ኢትዮጵያ ውስጥ እታገላለሁ ብሎ የሚል ማንኛውም ታጋይ አቅም ኖሮት የመሳሪያ አቅም ይዞ በሰው ኃይል በማንኛውም አቅም ገንብቶ ሳይሆን ዝም ብሎ ነው በደመ ነፍስ ጫካ የሚገባውና ዝም ብሎ አንድ ሁለት ቆመ ጠብቀኝ ምናምን የሚሰጠው ካለ ከማንም ይሰራል።
ለመሳሪያ ስለሆነ የሚሰራው ማለት ነው። ነገ እሱንም ዞሮ ሊያርደውም ቢሆን፣ ነገ እሱንም ሊገለውም ቢሆን ዛሬ መሳሪያ ሰጥሃለሁ ስላለው፣ የመሳሪያ ሱስ ስላለበት፣ የራሱን ወገን የመግደል ሱስ ስለሆነ ታጋይ ነኝ ብሎ እንትን ያደረገው፣ so አብረው ሊሰሩ የሚችሉበት ነገር የላቸውም። አንደኛ አላ ይሰራሉ እያልኳችሁ ነው። ለምን the same goal ም የላቸውም፣ vision ያላቸው አይደሉም፣ ራዕይ ያላቸው አይደሉም። አብዛኞቹ ተስፋ የቆረጡ ናቸው። ተስፋ የቆረጠ ሰው ከማንም ሰው ይሰራል። አጥፍቶ መጥፋት ስለሆነ እቅዳቸው ከማንም ሰው ጋር ሆኖ አጥፍቶ መጥፋት the same ideology ያቸው ነው። የአማራ ክልልን መልሶ ለመገንባት ያለው ነገር አሳዛኝ ነው። አሳዛኝ ነው። ሁሌ ማልቀስ አይደለም። ማህበረሰብ የምታስብለት ከሆነ ማህበረሰብ እንዳይጎዳ አድርግ። ማህበረሰብ እንዳይጎዳ ታገል። ማህበረሰብህን በድህነት እንዲወድቅ አድርገህ፣ መሰረታዊ ተቋማቱ እንዲወድሙ አድርገህ ብታለቅስ ለቅሶ ምንም አያደርግ። ምንም ለውጥ አላመጣም። ዓለም ላይ ለቅሶ አንዷ ስትራቴጂ ነች፣ የትግል አንዱ ስትራቴጂ ነች ለቅሶ። ለቅሶ ግን ምንም አያመጣም። ወደመ መንግስት አወደመው በል፣ የከሌ አወደመው፣ የከሌ አወደመው፣ ህብረተሰቡ ባይወድምበት ነው ሊጠቀም የሚችለው። እየወደመ ያለው ደግሞ ባንተ ነው። ያንን ውድመት ማስቆም ካልቻልክ ለምን ትዋጋለህ? ማህበረሰብ ውስጥ ገብተህ ያ ውድመት እንዳይደርስ መከላከል የምትችልበት አቅም ከሌለህ አንተ ነህ ህብረተሰብን እያስገደልከው ያለው። በህብረተሰቡ ውስጥ ሆነ የተዋጋ፣ ትምህርት ቤትን የጦር ማዘዣ አድርገህ የተዋጋ፣ የትምህርት ቤት ውስጥ ሆነ ህብረተሰብ የምትዘርፍ ከሆነ፣ መከላከያ ሰራዊቱን የምትገድለው ከሆነ ይገልሃል። አንተን ሲገልህ ደግሞ ትምህርት ቤቱ ላይ ጉዳት ይደርስበታል። ትምህርት ቤት እንዳይማር አድርገህ የጦር ማዘዣ አድርገህ፣ ቤተክርስቲያን ውስጥ፣ መስጂድ ውስጥ የጦር ማዘዣ አድርገህ፣ ቅዱሳን ቦታዎች ላይ፣ በዩኔስኮ የተመዘገቡ ቅርሶች ላይ የወታደራዊ ማዘዣ አድርገህ ምናምን ብታለቅስ ምንም ማለት አይደለም። ዋናው ማልቀሱ ሳይሆን ጉዳቱ አለማድረሱ ነው። Real ለህዝቡ የሚያስብ ሰው ህዝቡ ላይ ጉዳት እንዳይደርስበት ነው የሚጠነቀቀው። ከቻልክ እኮ ጫካ ወርደህ ህዝብ የሌለበት ቦታ ላይ ተዋግተህ ማሸነፍ ትችል ነበር። ያንን ማድረግ አልቻልክም። በምስኪኖች ላይ፣ ህፃናት ላይ ገብተህ ትዋጋለህ። አንድ መንግስትም ይሁን ማንኛውም ቡድን፣ እኔ በእርግጠኝነት ምነግርህ ማንኛውም ቡድን የሆነች ምስኪንን ወይም ደግሞ የሆነ ትምህርት ቤትን አፍርሶ የሚያገኘው ምንም አይነት benefit የለም። ምንም አይነት benefit አያገኝም ያንን በማድረጉ። But ግን ጦርነት ሲደረግ አንተ እየገደልከኝ ትምህርት ቤት ውስጥ ስላለህ ብዬ አልተውህም። የምትገለኝ ከሆነ እኔም እገልሃለሁ። በመጣ አንተ በሚገባህ ቋንቋ አስተምርሃለሁ። ለህዝብ የምታስብ ከሆነ ከህዝብ ርቀህ እንትን በል። አንድ በጣም የሚያሳዝነኝ ነገር እኔ እዚህ በብዛት ዲያስፖራዎች ናቸው የሚከታተሉን ብዬ አስባለሁ በብዛት። እና እኛ ጋር አሁን already ምሽት ስለሆነ የኢትዮጵያ ህዝብ በብዛት ተኝተዋል። ዲያስፖራዎች ናችሁ ይህንን ያደረጋችሁት። ዶላር ልካችሁ ለድሃው አባታችሁ፣ ለድሃዋ እናታችሁ ይህንን ነው ያተረፋችሁላቸው። ለድሃው ወንድማችሁ፣ ለድሃው እህቶቻችሁ ይህንን ነው ያተረፋችሁ። ነገ እንዳይማሩ vision ኣቸውን፣ ተስፋቸውን፣ ህልማቸውን፣ ራዕያቸውን ነው ያከሸፋችሁት። በእናንተ ብር፣ በእናንተ ገንዘብ፣ እናንተ በገዛችሁት መሳሪያ ነው ያ የሆነውና ዋናው ማልቀስ ሳይሆን የፈለግከውን ብታለቅስ ምንም አታመጣም። ምንም ማንም የሚሰማህም የለም። ዓለም ተቀይሯል። አሁን የለቅሶ ጊዜ አይደለም። አቅም ካለ resist አድርግ፣ አቅም ከሌለ ደግሞ ማልቀስ ዝም ብሎ ለቅሶ valueless ነውና ዝም ብለህ ብታለቅስ ምንም ልታመጣ ትችላለህ ብዬ አላስብም። የፍየል ጠባቂዎቹ ጥምረት እዚህ ግባ የሚባልም አይደለም። እኔ ቦታም የሚሰጠው ነው ብዬ አላስብም። አመሰግናለሁ።
እሺ ቴዲ፣ ጋዜጠኛ አይቪ፣ አንድ ለአያና እንደው አንድ ነገር ተናግሬ ማለፍ ፈልጋለሁ። ቅድም ልዕልና በሶስቱ ኃይሎች መካከል ጥምረት አለ ሰምቻለሁ፣ ሁነኛ ሰው ነግሮኛል ብላን ነበር። እሱም ደግሞ አሁን ጋዜጠኛ አይቪ የፍየል ጠባቂዎቹ ጥምረት ብሎ፣ አያና ደግሞ በኦሮምኛ በተረጎሙልን ምንም አይነት ነገር የለም፣ የጃልመሮ ንግግር ብንሰራስ ነው የሚለው ብሏል። አያና እኚህን ሰዎች ጠርንፍልኝና ቢያንስ ከአንተ ጋር ተመሳሳይ ሀሳብ ይዘው እንዲመጡ አድርጋቸው። ቢያንስ በዚህ እንኳን ተመሳሳይ። ሌላው ደግሞ ራጂና አያና መካከልም ብዙ ልዩነት የለም፣ የውፍረት ብቻ ነው። እኔ ጠብቄ ነበር የተለየ ነገር ይኖራል ብዬ፣ ተመሳሳይ ነው። በነገር ላይ ራጂ የሆነ ነገር ልንገር። እኔ ቅድመ አያቴ አድዋ ዘምታለች። የአባቴ የእናቱ እናት ማለት ነው።
እና የእናቴ አባትም ደግሞ ከሶማሌው የመጀመሪያው ጦርነት ሁለተኛውን ጦርነት ሁሉ የተሳተፈ ነው፣ የካራማራውን ጦርነት ጨምሮ። ስለዚህ ይሄ ውጊያውንም ድሉንም ጀርባ ላይ ታዝለን እሹሹ ስንባል እየተነገረን ነው ያደግነው። አብዛኛው የአማራ ልጅ በዛ ነው ያደገው። ስለዚህ አሁን በሰሞኑ በሚነሳ አይዞ ሞሶሎኒ ምናምን በሚባለው ነገር የሚሸማቀቅ አማራ የለም። ምክንያቱም ያ ታሪካችን አይደለም፣ የተዋጋንበት፣ ህዝባችን ዋጋ የከፈልበት፣ በ5 ዓመቱም የሁለተኛው የጣሊያን ወረራ በመጀመሪያውም ዙር ጨምሮ ያደግንበት ስለሆነ ይሄ ነገር የለም። ስለዚህ እኛ ሰምተን ከጎረቤት ሳይሆን ይዘነው ያለፍንበት ነው። So ቴዲ፣ አንድ መጠየቅ እፈልጋለሁ። ምንድን ነው፣ የሶስቱ የተለያዩ ድርጅቶች ጥምረት ቢኖር ቢሆንም scenario ባለበት ቢፈጠር በወያኔ በኦነግና በበረሃ ጫካ ባለው ኦነግና በፋኖ መካከል ግንኙነቶች ቢኖሩ የመጀመሪያው የከሸፈ ድርጅት ብልጽግና አይሆንም ወይ? እነዚህ የተለያዩ paradox የሆኑ parallel የሆኑ ኃይሎች ወደ አንድነት እንዲሰበሰቡ አንድ የሆነ አስኳል እንዲያገኙ ያደረጋቸው መንግስት ከሆነ መክሸፍ አይደለም ወይ? የርዕዮተ ዓለም ትልቅ የሆነ የርዕዮተ ዓለም ልዩነት በራሳቸው የፖለቲካ አስተሳሰብ ጨምሮ የመሬት ጉዳዮችን ጨምሮ ሌሎች ሌሎች ታሪካዊ ዳራዎችን ጨምሮ የተለያየ አይነት parallel የሆነ ልዩነት ያላቸው ድርጅቶች በእውነት በዚህ መንግስት ላይ ወደ አንድነት እንመጣና coalition ፈጥረን የሆነ ነገር እናደርጋለን ካሉ መንግስት እኮ ከዚህ በላይ ክሽፈት የለውም። እዚህ ጋር ሊያብራራሉን የሚመጡ ሰዎች ይሄን አጀንዳ እንኳን ብለው ማውራት አይገባቸውም። ምክንያቱም መንግስታቸው ምን ያህል ከነዚህ ሶስት ኃይሎች ጋር ራሱ መስራት እንዳልቻለ ያመናል። ሶስት የተለያዩ ኃይሎች አንድ ላይ መቆም የማይችሉ ኃይሎች በጋራ ሊመጡብኝ ነው ብሎ ሽብር መፍጠር የውስጥ ዲፕሎማሲን ራሱ ጥያቄ ውስጥ የሚጠይቅ ነው። በጣም መሰረታዊ ግን እዚህ ላይ ደግሞ ጨምረን እንሂድ። ከዚህ መንግስት በላይስ ከወያኔ ጋር እየሰራ ያለ አለ ወይ? ከዚህ መንግስት ጋር ከወያኔ ጋር እየሰራ ያለ የፕሪቶሪያው ስምምነት አሁን ከኤርትራ ጋር የተፈጠረውን ችግር የፈጠረ ነው። ከአማራ ክልል የፈጠረውን ችግር የፈጠረ ነው። የት? ከወያኔ ጋር በተፈጠረ የጓርዮሽ ስምምነት። ከዛም በኋላ ትግራይ ውስጥ ያለውን ህወሓት ለሁለት split ሲሆን አንደኛውን ይዞ አንደኛውን የእንጀራ ልጅ በማድረግ የሚደራደረው ይኸው መንግስት ጭምር አሁንም ባመነው መንገድ 10 ጊዜ ሰው እየጠራ ቤተ መንግስት እያመጣ አዲስ አበባ እየተሰበሰበ ፖለቲካ ሊሰራ እየሞከረ በሚዲያ እየተናገረ ከወያኔ ጋር ሊሰሩ ይችላሉ ብሎ ፋኖን የመክሰስ ሞራል ያለው የብልጽግና ሰው አለ እንዴ? ጌታቸው ረዳ ምንድን ነው? ጌታቸው ረዳ ምንድን ነው? ጻድቃን ገብረትንሳኤ ምንድን ናቸው? ወያኔ አይደሉ? ከነዚህ ጋር እንዴ መንግስት የሚሰራው? ወይ እኛ TPLF አይደለንም፣ ወያኔ አይደለንም፣ ብልጽግና ነን ብለው ነግረውን አልወጡም። ስለዚህ የብልጽግና ሰዎች መጀመሪያ መክሰስ ካለባችሁ ከወያኔ ጋር በመስራት መንግስታችሁ ነው መከሰስ ያለበት። አማራማ እኮ እንደ ህዝብ እኮ ድርጅት ለምሳሌ አብን በህይወት እያለ፣ እኔ በህይወት እያለ ነው የምለው፣ TPLF በህግ አማራ ላይ በህግ እንኳን በህግ እንዲጠየቅ ሰራለው ያለ ህዝብ ነው። ምክንያቱም ለደረሰብን ደረሰብን ለምንለው ነገሮች እንደዚህ አይነት አቋም የያዘ ኃይል አሁን እንኳን በተለያየ አይነት ፖለቲካ አሰላለፍ ውስጥ ቢገባ እንኳን practically ግን ከዚህ ስርዓት ጋር ግንኙነት መስርቶ ንግግር እያደረገ ያለው ይሄ መንግስት ነው። ስለዚህ እሱን መንግስት ጠይቁ። ለምንድን ነው 10 ጊዜ ፋኖ ምናምን ምናምን የምትሉት? እሱን አቁሙት። ቴዲ፣ በተረፈ የተባበሩት መንግስታት አብዛኛው አጀንዳዎች በአንድ ይጠቃለላሉ። ለምሳሌ የግብፅና የኤርትራ ግንኙነትን ጨምሮ የተባበሩት መንግስታት ሰሞኑን ከኤርትራ ጋር ድንበሩን ለቀሽ የያሻቸውን ቦታዎች ለቀሽ ውጭ የሚለውን ጨምሮ መንግስት ያስተባበለው የዶክተር ሙላቱን ጉዳይም ጨምሮ በአንድ አጀንዳ ነካክቻቸው ልለፍ። የመጀመሪያ እዚህ ቤት እንኳን እኛ ምን አለን? የጋሽ ሙላቱ ሀሳብ የመንግስት ሀሳብ ነው ብለን ስንናገር አንዳንድ ሰዎች አይደለም ሰውየው ደስ እንዳላቸው ነው አሉ። እነዚሁ ሰዎች ለመንግስት መግለጫ ጽፈው ሰጡ መሰለኝ። መንግስት ራሷን ተናገረ። ዛሬ ራሷን ተናገረ። መግለጫው ምናልባት ከዚህ ነው የሄደችው። So በኢትዮጵያ ዲሞክራሲ፣ በኢትዮጵያ መንግስታዊ ስርዓት አንድ አመራር፣ አንድ ትልቅ ቦታ ላይ ያለ position ላይ ያለ አንድ አመራር በፍላጎቱ ያለ መንግስት እውቅና ከመንግስት ፍላጎት ውጪ አደባባይ ወጥቶ የቀጠናውን ፖለቲካ ሊወስን የሚችል ንግግር ጻፈ ስትሉኝ እኔ ማምነው ሞኝ ነኝ? ይህንንስ እንድናምን ስትጠይቁን የኢትዮጵያ ሕዝብ በዚህ ልክ ጅል ነው አይደለም። ስለዚህ deliberately መንግስት በዛ መንገድ ሞከረ። Trick ሊያደርገው የፈለገው ነገር ነበረ፣ trick ተደረገለት። ነገሩ በጣም high intensify እያደረገ ሲሄድ ተመልሶ calm ማድረግ ስለፈለገ ይሄን ግን ተመልሶ ይፎርሻሉ። ዛሬ ደግሞ ምን አለ ብርሃኑ ጁላ? በተመሳሳዩ ኤርትራ ላይ ጉዳይ አለን፣ ጥያቄ አለን አለ። የባህር በር ጥያቄ አለን፣ ባህር ላይ መውጣታችን አይቀርም ካለ ሳፋ ላይ ውሃ ሞልታ አይደለም የምትወጣው፣ ተዋግተህ ነው የምትይዘው። ስለዚህ እሱን ጥያቄ በሌላው መንገድ claim እያደረገ ነው። እሱም ግጭት ያስነሳል። አሁን ስለዚህ የሙላቱ ንግግርን እኛ አልደገፍንም፣ መንግስት አላወቀውም ማለትና ብርሃኑ በዚህ በኩል ወጥቶ የተናገረውን ነገር ምንድን ነው ልዩነቱ? እንዴትስ አድርገን ነው ይህን ልዩነቶች ልናስታርቅ የምንችለው? ሰዓት የለኝም መሰለኝ አይደል ቴዲ? እሺ፣ thank you።
ምናልባት እግረ መንገዳችሁን አንድ ሳትነኩት ባታልፉ ብዬ የምመርጠው አንድ ሰው ለምሳሌ የሆነ ቤት ውስጥ ብታስገቡትና የታመቀ ቤቱ ቢሆን መጀመሪያ የሚፈልገው ምንድን ነው? አየር የሚያገኝበትን ቀዳዳ ነው የሚፈልገዋል። እዛ ውስጥ ለምሳሌ ኦሮሞንም፣ አማራንም፣ ትግሬንም፣ ጉራጌንም ሁሉንም ብሔር ብሔረሰቦች ብታስገባቸው ስለ ቤቱ ቅርጽ ሳይሆን መጀመሪያ አየር ሊያገኙ የሚችሉበትን ቦታ ነው የሚፈልጉት። ውሸት ከተሳሳትኩኝ ይታረማሉ። እንደ ህዝብ land locked ሆነናል። እሱ ብቻ አይደለም። ጠላቶቻችን እያወሩ ያሉትን ብትሰሙ ውሃ ጋር መቅረብ አትችሉም እያሉ ነው። ይሄን የሚሰማ የኢትዮጵያ ህዝብ በሰላም በሰላም ካልሆነ በጉልበት ቢል እኔ አልፈርድበትም። ዝም ብለህ መሞት ነው። ያውም ደግሞ ሸምቀቆ እያስገቡልህ አጠገብህ ላይ የ national security ጉዳይ በጣም sensitive እንደሆነ ታውቃላችሁ። አጠገብህ ላይ alliance እየፈጠሩ እየዶለቱ ምን እንደሆነ በማናውቀው ይሄ የመንግስት ደጋፊነት እኮ አይደለም። ይሄ መንግስትን አትደግፈው፣ መንግስትን በማንኛውም ሰዓት አስወግደው። አንተስ ነገ ስልጣን ላይ ብትወጣ ህዝቡ ይህን ጥያቄ ለአንተ ከማቅረብ ይታቀባሉ። ይህም እኮ ያንተ የቤት ስራ ነው። In fact እንዴት የባህር በር ለኢትዮጵያ ህዝብ እንደምታመጣ ሁሉ መናገር አለብህ። አጀንዳ ላይ ማኒፌስቶ ላይ መጻፍ አለብህ እኮ። ይሄ እኮ 101 እኮ የሆነ ነገር ነው አይመስላችሁም? እንደዚህ አይነት ነገር ይህን ጉዳይም ሳትነኩት እንዳታልፉ ለማለት ያህል ነውና እንደ ሀሳብ ነው፣ እንደ ሀሳብ ነካክተን ማለፍ ያለብን ጉዳይ ነው። ኤርትራ ከ6000 miles ርቀት አቋርጣ መጥታ በድንበር በምንም ከማትገናኛት ኤርትራ ጋር ምንድን ነው የሚዶልቱት? ምንድን ነው የምታደርገው? ሶማሌ ጋር ምንድን ነው የምታደርገው? ግብፅ ለአባይ ውሃ ወይም ደግሞ ለናይል 0% ምን የምታዋጣው አባይን ከገደብን ህልውናቸው የሚያበቃባቸው ህዝቦች ማለት ነው። እኔ አንድም ጥያቄ አለ። ይሄ መንግስት ራሱ የህዳሴውን ግድብ ራሱ የማይገነባበት ምክንያት ራሱ አንድ ጥያቄ ነው፣ መነሳት ያለበት ጥያቄ ነው። ሁሉም ነገር ያለው ከዚህ ቀደም አውርተናል። የህዳሴ ግድብ ጋር ነው። በቃ የህዳሴውን ግድብ ለምንድን ነው የማይገነባው? ለምንድን ነው የሚጓተተው? እሱን ገንብተን ስንጨርስ ሁሉም ነገር ያበቃ የለ ወይ? ግብጾች እኛ ጋር ኤርትራ ወይም ደግሞ ሶማሌ ጋር ከመመላለስ እኛ ጋር እየመጡ እግራችን ስር እንዲሰግዱ ማድረግ አንችልም ወይ? ምንድን ነው የያዘን ነገር? እና ይህም ነገር መነካት ያለበት ነገር ነው ብዬ ነው ማንሳት የምፈልገው። ሞሼ thank you። ወደ ልዕልና እመጣለሁ።